ልክ የትናንት 51 ዓመት ማለት መስከረም 2 ቀን 1967 ዓመተ ምህረት አሁን ላይ 51ኛ ዓመቱን የያዘው የቀዳማዊ ኃይለ ሥላሴ ከስልጣን መውረድን እና ያን ወቅት የነበረውን ድባብ አስመልክቶ በወቅቱ ሁነኛ ከነበሩት የደርግ አባል አንዱ ጓድ ፍቅረ ሥላሴ ወግደረስ እኛና አብዮቱ በተሰኘው መጽሐፋቸው ለታሪክ ይሆን ዘንድ ይህን አስቀርተዋል። ደርግ የሚወስዳቸው እርምጃዎች በአብዛኛው ጥንቃቄ የተሞላባቸውና የሕዝቡን ስሜትና ፍላጎት የተከተሉ ነበሩ። ስለሆነም በኢትዮጵያ ትቅደም ዓላማ ላይ በመመርኮዝ ወደ መሰረታዊ ለውጥ ሊያደርሱ የሚችሉ እርምጃዎችን ስልታዊ በሆነ ዘዴ በተከታታይ ደግፈው ያቆዩትን የተለያዩ መንግስታዊ መዋቅሮች ማፈራረሱ ላይ ቅድሚያ ትኩረት ተሰጠ። በዓለም አቀፍ መድረክ ኢትዮጵያ በፓርላሜንት ስርዓት የምትተዳደር አገር ናት ለማሰኘትና የፖለቲካ ጠቀሜታ ለማግኘት ታስቦ ምንም አይነት የህዝብ ውክልና የሌላቸው የመሬት ከበርቴዎች፣ መሳፍንቶች፣ መኳንንቶች፣ ከፍተኛ ነጋዴዎችና የስርዓቱ አቀንቃኞችን ያቀፈውን ፓርላማና የዘውድ ምክር ቤት እንዲፈርስ ተደረገ። ፓርላማው ቀድሞ የወሳኝነት ስልጣን የሌለው ከመሆኑም በላይ በህዝብ የተጠላና የተወገዘ ተቋም ስለነበር ሲበተን በህዝብ በኩል ምንም አይነት ቅሬታ አላስከተለም። በተቃራኒው ግን ህዝቡ በተወሰደው እርምጃ መደሰቱን ገለጠ። የፓርላማው አባላት በመካሄድ ላይ የነበረውን የለውጥ እንቅስቃሴ የማይደግፉ ከመሆናቸውም ባሻገር አብዛኞቹ በህዝብ ላይ ከፍተኛ በደል የፈጸሙ፣ ብዝበዛና በንቅዘት የታወቁ ስለነበሩ ይላሉ ጓድ ፍቅረ ሥላሴ ወግደረስ፣ መታሰር አለባቸው የሚል ጥያቄ ከየአቅጣጫው መጉረፍ ጀመረ። ቀደም ብሎ ደርግ ከመመስረቱ በፊት የአክሊሉ ካቢኔ በህዝብ ግፊት ፈርሶ የካቢኔ ሚኒስትሮቹ በታሰሩበት ጊዜ ከህዝብ ፍላጎት ተቃራኒ በሆነ መንገድ በሻለቃ አድማሴ ዘለቀ መሪነት የተወሰኑ የፓርላማ አባሎች ሚኒስቴሮች መታሰር የለባቸውም ይፈቱ የሚል ጥያቄ ይዘው በአማላጅነት አራተኛ ክፍለ ጦር በሄዱበት አጋጣሚ ጦሩ ተቆጥቶ ካሰራቸው የፓርላማ አባላት በተጨማሪ በከፍተኛ ደረጃ የህዝብ ሮሮ የተሰማባቸው ጥቂት የፓርላማ አባላት እንዲታሰሩ ተደረገ። ከህግ ውጪ በቀላጤ የመሬት ከበርቴዎችን ጥቅም የሚያስጠብቀው ጭሰኛውንና የተበዘበዘውን ህዝብ ይበልጥ ለመከራና ለእንግልት የዳረገውን የጽህፈት ሚኒስቴር መስሪያ ቤትና ከመደበኛ ፍርድ ቤት ውጪ በመሆን በኢፍትሐዊ ምግባሩ በህዝብ የታወቀውና የተጠላው የሊጋባ ቢሮም ተዘጋ። ህዝቡም በተወሰደው እርምጃ በመደሰቱ እንቅስቃሴው ሳይዳከም እንዲቀጥል ግፊቱን አጠናከረ። ደርግ ለንጉሠ ነገሥቱ የነበረውን ታማኝነት በመደጋገም እየገለጠ ህዝቡ በንጉሱና በዘውዱ ላይ የነበረውን የተሳሳተ አመለካከትና እምነት ቀስ በቀስ እንዲያስወግድ ጥንቃቄ በተሞላበት ዘዴ በሐምሌና በነሐሴ ወራት ውስጥ በንጉሱ ላይ በተጨባጭ መረጃ ላይ በመንተራስ የፕሮፓጋንዳ ዘመቻ ማካሄድን ተያያዘው። ንጉሱ መለኮታዊ ኃይል ተላብሰው በእግዚአብሔር ተቀብተው የነገሱ ፍጹም ንጹሕና ጻድቅ ስለሆኑ የእሳቸው ስልጣን የማይገሰስና የማይደፈር ነው የሚለው መሰረተ ቢስ እምነት ከህዝቡ አእምሮ ለመፋቅ የንጉሱን ማንነትና ዓለማዊ ድርጊታቸውን ለማጋለጥ ለዘመናት ህዝቡንና ንጉሱን አቆራኝቶ ያቆየውን የባርነት ሰንሰለት ለመበጣጠስ ጥረት ተደረገ። በንጉሱ ስም ወይም ንጉሱ በቀጥታ በሚቆጣጠሯቸው ድርጅቶች ስር የተሰባሰቡት የንግድና የማምረቻ ድርጅቶቹ በየዓመቱ ያስገኙትን ትርፍና ትርፉ ወደ ማን ኪስ እንደገባ በተጨባጭ ማስረጃ ለህዝቡ አሳወቅን። የቅዱስ ጊዮርጊስ ቢራ ፋብሪካ የንጉሱ የግል ንብረት እንደነበርና ንጉሱ በብዙ ሚሊዮን ብር የሚቆጠር ትርፍ እንደዛቁም አጋለጥን። ንጉሱ የቅዱስ ጊዮርጊስን ቅዱስ ስም ለንግድ ማስታወቂያ መጠቀማቸው ከመንፈሳዊ ስነ ምግባር ውጪም የነበር ድርጊት መሆኑንም አስረዳን። የብሔራዊ ሀብት ልማት ድርጅት ተብሎ በሚጠራው ተቋም አማካኝነት ንጉሱ የግል ሀብት እንዴት እንዳካበቱ በማያጠራጥር መረጃ ያሳየን። የቀዳማዊ ኃይለ ሥላሴ የሽልማት ድርጅት በሚባለው ተቋም ሽፋንም ወደ ንጉሱ የግል ባንክ ሂሳብ የአገሪቱ አንጡራ ገንዘብ እንዴት ገቢ እንደተደረገ አጋለጥን። ንጉሱ በተለያዩ ኩባንያዎች የነበራቸውን ድርሻና የወሰዱትን ትርፍም በዝርዝር አሳወቅን። ንጉሱ በብዝበዛ ተግባር ላይ የተሰማሩ እንደነበሩ ለማስረዳት ሰፊ መግለጫ እያዘጋጀን ለሕዝብም እናቀርብ ነበር። መግለጫዎቹ የሚዘጋጁት በመቶ አለቃ ገበያው ተመስገንና በሻምበል ግርማ ይልማ የደርጉ ማስታወቂያ ኮሚቴ አባል ነበር። የማስታወቂያ ኮሚቴው የሕዝቡን አስተሳሰብ ለመለወጥ ከፍተኛ ሚና ተጫውቷል። ንጉሱና ከፍተኛ የመንግስት ባለስልጣናት ስልጣናቸውን ተገን በማድረግ ለመንግስት ገቢ ማድረግ የነበረባቸውን ቀረጥና ግብር ለብዙ ዓመታት ገቢ አለማድረጋቸውን የሚያስረዳ ሰነድ ጄኔራል ኦዲተር ስላቀረበልን በአጭር ጊዜ ውስጥ ገቢ እንዲያደርጉ የባለስልጣናቱን ስም ዝርዝርና ከእያንዳንዳቸው የሚፈለግባቸውን የመንግስት ገንዘብ በመግለጥ በአስቸኳይ ገቢ እንዲያደርጉ በሬዲዮ በማስታወቃችን ከ50 ሚሊዮን ብር በላይ በአጭር ጊዜ ገቢ ሆነ። በዚህ አጋጣሚ የሀገሪቱ ከፍተኛ ባለስልጣናት ራሳቸው ያወጡትን ሕግ በመጣስ በማናለብኝነት ህዝብን ከመበዝበዝ አልፈው መንግስትንም ጭምር ሲበዘብዙና ሲዘርፉ እንደነበሩ ህዝቡ በተጨባጭ እንዲያውቅም አደረግን። በንጉሱ ችሮታና መልካም ፈቃድ የመንግስት ቤቶችና የተለያዩ ተሽከርካሪዎች ለግለሰቦች መታደላቸውን የሚገልጽ መረጃም ደረሰን። በመረጃው ላይ በመመርኮዝ የመንግስት ቤቶችን ያለ አግባብ በግል ንብረትነት የያዙት ግለሰቦች ስም በመጥቀስ በአካል በመቅረብ ወይም በወኪሎቻቸው አማካኝነት በይዞታቸው ስር የሚገኙትን የመንግስት ቤቶች እንዲመልሱ መወሰኑን በሬዲዮ አስነገርን። በዚህ ትዕዛዝ መሰረት በርካታ ቤቶች ወደ መንግስት ይዞታነት ተዛወሩ። በተመሳሳይ ዘዴም ከንጉሱ በስጦታ መልክ የተለያዩ ተሽከርካሪዎች የወሰዱ ግለሰቦች ሳይውል ሳያድር ደርግ ጽሕፈት ቤት ድረስ እያመጡ እንዲያስረክቡ በሬዲዮ በተነገረው ትዕዛዝ መሰረት ብዙ ወይዛዝርቶች ከንጉሱ ተሰጥቷቸው ሲያሽከረክሯቸው የነበሩትን አውቶሞቢሎች አስረከቡ። ሴቶቹ በምን ሁኔታ ከንጉሱ የአውቶሞቢል ሽልማት እንዳገኙ ሲጠየቁም በየሳምንቱ አቃቢ ሰዓት ንጉሱ የሚፈልጓቸውን ሴቶች ተራ በተራ ንጉሱ ፊት በሚቀርቡበት ጊዜ የአውቶሞቢል ሽልማት ይደረግላቸው እንደነበር አስረዱ። ንጉሱ ዘንድ ከሚቀርቡት በርካታ ሴቶች አብዛኞቹ ከንጉሱ ጋር ለየት ያለ ግንኙነት እንደነበራቸውም ታወቀ። በፈላጭ ቆራጭነት ለግማሽ መቶ ዓመት በስልጣን ላይ የቆዩት ንጉስ ከዚህ በላይ የተዘረዘሩትን ድርጊቶች በእርግጥ ቢፈጽሙ ይህን ያህል ሊያስደንቅና ሊጋነን ባልተገባ ነበር። ሆኖም እነዚህን አነስተኛ ጥፋቶች እንኳ ንጉሱ አይፈጽሙም፣ ቅዱስ ናቸው ብሎ የሚያምነውን ሕዝብ የተሳሳተ አመለካከትና እምነት ለመቀየር ሲባል ለፕሮፓጋንዳ ዓላማ ማስፈጸሚያነት መጠቀም ነበረብን። በንጉሱ ላይ በተከታታይ የተካሄደው የማጥላላት ፕሮፓጋንዳ ቀስ በቀስ በሕዝቡ አእምሮ እየሰረጸና ተቀባይነት እያገኘ መጣ። ሕዝቡ ስለ ንጉሱ መለኮታዊ ባህሪ መላበስና ፍጹምነት ለዘመናት ሲነገሩ የነበረውን የተዛባ አመለካከት በጥያቄ ውስጥ አስገባ። ለሳቸውም የነበረው ፍቅርና አክብሮት ተናጋ። የጥላቻ መንፈስም እየሰፈነ መጣ። ሕዝቡን ከንጉሱ ለመነጠል የተደረገው ጥረትም ውጤት ማስገኘት ጀመረ። ሕዝቡን በማደንቆር በሐሰት መሰረት ላይ የተገነባው የንጉሱ ክብርና ዝና ጊዜውን ጠብቆ እየተናደ ሲመጣ የሕዝቡ የለውጥ ፍላጎት ጨመረ። ደርግ የወሰዳቸው እርምጃዎችን በከፍተኛ ደረጃ መደገፉን በተለያዩ ዘዴዎች ገለጠ። ተከታታይ እርምጃዎች እንዲወሰዱም ግፊት አደረገ። እስከ ነሐሴ መጨረሻ ንጉሱና የዘውድ አገዛዝ ስርዓቱን የማጋለጥ ዘመቻም በስፋት ቀጠለ። የዘውድ አገዛዝ በኢትዮጵያ ሕዝብ ላይ ያደረሰው በደል፣ የተፈጸመውን ግፍና መከራ፣ ያደረሰውን ስቃይ፣ ድህነት፣ ረሃብ፣ እርዛትና ኋላ ቀርነት በሙሉ በየፈርጁ በስፋት ማብራሪያ ተሰጠባቸው። ኢትዮጵያ የብዙ ምዕተ ዓመት ባለታሪክ ሆና ነጻነቷን ጠብቃ የቆየችና ለም መሬቷን የአየር ንብረቷ ለእርሻ ስራ ምቹ ሆኖ ሳለ በዓለም ድሃ ከሚባሉ ጥቂት የአፍሪካ ሀገሮች ጎራ በተመጽዋችነት ተሰልፋ በመገኘቷና ሕዝቡ በረሃብና በችጋር እንደ ቅጠል የሚረግፍባት ሀገር ልትሆን የበቃችው ባረጀ ባፈጀ የዘውድ አገዛዝ ስርዓት ስር በመውደቋ እንደሆነ በሰፊው ያሳወቀን። የዓለም የገንዘብ ድርጅቶች፣ የተባበሩ መንግስታት፣ የተለያዩ ተቋማት የሰጡትን ጥናታዊ አስተያየቶችና ስታቲስቲክሳዊ መረጃዎች እያቀረብን ህዝቡን ለማሳመን ሞከርን። ህዝቡ ከዳር እስከ ዳር ተነቃነቀ። በየአካባቢው በሚገኙ ባለስልጣኖች ላይም ተነሳሳ። ከቁጥጥር ውጪ በመሆን በአንዳንድ አካባቢዎች በመሬት ከበርቴዎች፣ በአገረ ገዢዎች፣ በአነስተኛ ደረጃ በሚገኙ የመንግስት ሹማምንቶች ላይ ያልተጠበቀ እርምጃ እየተወሰደ መሆኑም ታወቀ። የንጉሱ አገዛዝ እንዲያከትም ድምፁን ከፍ አድርጎ አሰማ። በጋዜጦች፣ በመጽሔቶችና በሬዲዮ ፍላጎቱን አንጸባረቀ። የህዝቡ ግፊት እየጠነከረ ቢመጣም የመንግስት ለውጥ መደረግ አለበት ብሎ ውሳኔ ላይ ያልደረሰው ደርግ ግራ ተጋባ። በአንድ በኩል ንጉሱ ከስልጣን ይውረዱ የሚለው ጥያቄ ማስተናገድ እንዳለበት በተወሰነ የደርግ አባላት ቢታመንበትም፣ በሌላ በኩል ደግሞ በምትኩ ምን አይነት መንግስት ይመስረት፣ የሀገሪቱ መሪስ ማን ሊሆን ይችላል ለሚለው ጥያቄ ቀላል ምላሽ ማግኘት አስቸጋሪ ሆነ። ይህም ሆኖ በሀገሪቱ የብዙ ዘመን ታሪክ ከፍተኛውን ስፍራ የሚይዘውን የመንግስት ለውጥ ጥያቄ ለማስተናገድ በይፋና በግልጽ አጀንዳውን ለደርግ አባላት ቀርቦ ውይይት መደረግና አንድ እልባት ማግኘት እንደሚገባ የተወሰኑ የደርግ አባላት ግፊት አደረጉ። ጳጉሜ 4 ቀን 1966 ዓመተ ምህረት የህዝቡን ስሜት በመከተልና በነቃው ህብረተሰብ ክፍልና በተወሰኑ የደርግ አባላት ግፊት በመገደድ ንጉሱን ከስልጣን ማውረድ አለብን የሚል ሐሳብ ለደርግ አባላት ለውይይት ቀረበ። ለውይይቱ መነሻ እንዲሆን ለምን ንጉሱ ከስልጣን መውረድ አለባቸው፣ የዘውድ አገዛዝ ከኢትዮጵያ ህዝብ ጫንቃ በማይመለስ ሁኔታ መነሳት አለበት በሚል ጠንካራ እምነት የነበራቸው ሊቀመንበር መንግስቱ ሰፊ ማብራሪያ ሰጡ። በኢትዮጵያ ለደረሰው ተደጋጋሚ ረሃብና የህዝብ እልቂት፣ ለህዝቡ ከችግርና ከመከራ ለመላቀቅ፣ ብዝበዛውና ጭቆናው በሀገሪቱ ለዘመናት ተንሰራፍቶ ለመቆየቱ፣ ሀገራችን በዓለም ህብረተሰብ ዘንድ በኋላ ቀርነትና በድህነት ለመታወቋ ዋናው ምክንያትና ተጠያቂ ንጉሱና ንጉሱ የሚከተሉት ጊዜው ያለፈበት የፖለቲካ ስርዓትና የምርት ግንኙነት እንደሆነም አስረዱ። ከሊቀመንበሩ ገለጣ በኋላ በርካታ የደርግ አባላት ንጉሱ፣ መኳንንቱና መሳፍንቱ በህዝብ ላይ የፈጸሙትን አሳዛኝ በደልና ግፍ በስፋት እያብራሩ የንጉሳዊ አገዛዝ ከኢትዮጵያ ምድር ጨርሶ መወገድ አለበት የሚል የማያወላውል አቋም እንደያዙ ገለጡ። ብዙዎቹ የደርግ አባላት ከጭሰኛ ገበሬና ዝቅተኛ የኑሮ ደረጃ ካላቸው ቤተሰቦች የተገኙ በመሆናቸው የዘውድ አገዛዙ መንግስታዊ ስርዓት በገበሬውና በድሃው ህዝብ ላይ ያደረሰውን መጠነ ሰፊ መከራና ሰቆቃ እንባ እየተናነቃቸው ካስረዱ በኋላ ዛሬውኑ ንጉሱን ከስልጣን ማስወገድ አለብን ብለው ንግግራቸውን ይደመድሙ ጀመር። ቁጥራቸው መለስተኛ ቢሆንም የመናገርና የማሳመን ችሎታቸው ከፍተኛ የሆነ የደርግ አባላት የንጉሱን ከስልጣን መውረድ አጥብቀው ተቃወሙ። እኛ የደርግ አባላት እዚህ የተሰበሰብነው በስልጣን የባለጉትን ባለስልጣኖች በቁጥጥር ስር ለመዋልና ካቢኔውን ለማጽዳት እንደነበር ዓላማችንን በቀረጽንበት ጊዜ አሳይተናል። ጦሩም ወክሎ የላከን ይህንኑ ተግባር ለማከናወን እንጂ ንጉሱን ከስልጣን ለማውረድ እኛ እንድንነግስ ደግሞ አይደለም። የንጉስ ስልጣን የሚያናጋ እርምጃ ብንወስድ ጦሩ እስካሁን ይሰጠን የነበረውን ድጋፍ በመንፈግ ተበታትነን ወደየክፍላችን እንድንመለስ ሊያደርግ ይችላል። ከዚህም በላይ የኢትዮጵያ ሕዝብ በንጉሱና በዘውዱ ላይ ስር የሰደደ እምነት ስላለው የንጉሱ ከስልጣን መውረድ ፍጹም አይደገፍም። ሕዝቡ ያለ ንጉስ እንዴት ተሆኖ ይኖራል የሚል ጠንካራ እምነት ስለያዘ የንጉሳዊ አገዛዝ አክትሟል ቢባል አሳዛኝ ውጤት የሚያስከትል የእርስ በርስ ጦርነት ውስጥ መዘፈቅ ይመጣል። የሀገሪቱም አንድነት ሊናጋ ይችላል። ስለዚህ ከህዝቡ እምነትና ፍላጎት ውጪ የንጉሱን ስልጣን መንካትና መጋፋት የለብንም የሚል ጠንካራ አስተያየት አቀረቡ። የደርግ አባላቱ በሁለት ጎራ ተከፍሎ የከረረ ክርክር አካሄዱ። ሁለቱን ጎራ የሚያስታርቅ ሌላ ሐሳብ ማቅረብ አስቸጋሪ ሆነ። ንጉሱ ከስልጣን ይውረዱ ወይም አይውረዱ የሚለው የማይታረቅ አቋም ሊያስታርቅ የሚችል ሶስተኛ ሐሳብ ለማግኘት አዳገተ። የንጉሱን ከስልጣን መውረድ የሚደግፉ በርካታ አባላት የህዝቡ ጥያቄና ፍላጎት ንጉሱ ከስልጣን ይውረዱ፣ የንጉሳዊ አገዛዙም ይወገድ የሚል ስለሆነ ከአቋማችን ፍንክች አንልም አሉ። ንጉሱ እንዳይነኩ የሚል አቋም የነበራቸው አባላት በበኩላቸው ያቀረቧቸው ምክንያቶች በቀላሉ የማይታዩ በጣም አስፈሪና አሳማኝ በመሆናቸው ውድቅ ለማድረግ አስቸገረ። ውይይቱ እየቀጠለ በሄደ ቁጥር ቁርጥ ያለ አቋም ሳይይዙ በመሃል ሰፋሪነት የሚማልሉ አባላት ቀስ በቀስ ንጉሱ እንዳይነኩ ከሚለው ወገን ጋር ማበር መጀመራቸው በግልጽ እየታየ መጣ። በዚያ አኳኋን ውይይቱ ቀጥሎ ወደ አንድ አጠቃላይ ሁኔታ ይደረስ ሲባል የንጉሱ ስልጣን እንደተጠበቀ ይቆይ የሚሉ የደርግ አባላት ብዙሃን እንደሚሆኑና በድምጽ ብልጫ እንደሚያሸንፉ የተረዱት ሊቀመንበር መንግስቱ በተለመደው ስልታቸው ጣልቃ በመግባት ይህ ጉዳይ በጣም ከባድና ወሳኝ ስለሆነ በቀላሉ ሊያስማማን የሚችል ውሳኔ ላይ ለመድረስ ስለማንችል ከሁሉም አቅጣጫ አመዛዝኖና አጥንቶ አማራጭ የውሳኔ ሐሳብ እንዲያቀርብልን ለእቅድ ኮሚቴው ብንመራውና በነገው ቀን ወይም ዛሬውኑ ውሳኔ ብንሰጥበት ይሻላል የሚል አስተያየት አቀረቡ። ጥቂት አባላት በቀረበው ሐሳብ አለመስማማታቸውን ቢገልጡም አብዛኞቹ በአስተያየቱ በመስማማታቸው አጀንዳው ለእቅድ ኮሚቴው ተመራ። ወዲያውኑ የእቅድ ኮሚቴው በጉዳዩ ላይ ውይይት ጀመረ። የእቅድ ኮሚቴው አባላት ከብዙዎቹ የደርግ አባላት በትምህርታቸው፣ በንቃታቸውና በግንዛቤያቸው የተሻሉ መሆናቸው ቢታወቅም ንጉሱን ከስልጣን አውርዶ አዲስ መንግስት ማቋቋምን በሚመለከት በተነሳው ጥያቄ ላይ ወጥ የሆነ አቋም መድረስ ተሳናቸው። በመርህ ደረጃ እንኳን ንጉሱ ከስልጣን ይውረዱ ብሎ ለማስማማት ረዥም ሰዓት የፈጀ ክርክር አካሄዱ።
ጥቂቶቹ ንጉሱን መነካካት በአገሪቱም ሆነ በእኛ ላይ ከፍተኛ አደጋ የሚያስከትል ስለሆነ ለተወሰነ ጊዜ የጀመርነውን የማስተካከል ስራ አጠናቀን ወደ ሰፈራችን እንመለስ ሲሉ፣ በርከት ያሉት ደግሞ ንጉሱን አውርደን የጦር አዛዦችን የሚያቅፍ የወታደራዊ ጁንታ አቋቁመን ስልጣኑን በማስረከብ እኛ ቀደም ብለን በገባነው ቃል መሰረት ወደ ጦር ሰፈራችን ንግባ የሚለውን ሐሳብ ሲደግፉ፣ ጥቂቶች ደግሞ ንጉሱን አውርደን አልጋ ወራሹን ለምልክት ያህል አንግሰን በህዝብ የሚመረጥ ስልጣን ያለው ፓርላማ በማቋቋም በፓርላማው በኩል አገሪቱን የሚያስተዳድር ጠቅላይ ሚኒስትር እንዲመረጥ እንዲሾም፣ ይህን ለማስፈጸም ጥቂት ጊዜ ስለሚፈጅ ደርግ በበላይነት የአገሪቱን አንድነትና የህዝቡን ሰላምና ደህንነት እያስጠበቀ እንዲቆይ የሚል አቋም ሲወሰድ፣ የተወሰኑት ደግሞ ወደፊት የህዝብ መንግስት እስኪቋቋም ድረስ ደርግ በጊዜያዊነት የመንግስቱን ስልጣን በመጨበጥ ንጉሳዊ አገዛዝን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ህዝብ ጫንቃ ላይ ማስወገድ አለብን የሚል አቋም ወሰዱ። በዚህ አይነት በተለያዩ አቋሞች ላይ ጠቃሚና ጎጂ ጎናቸውን በመገምገም ለብዙ ሰዓታት ሰፊ ውይይትና ክርክር ከተደረገ በኋላ ንጉሱን አውርደን መንግስታዊ ስልጣኑን ለወታደራዊ ጁንታ አስረክበን ወደ ካምፓችን እንመለስ የሚለው አቋም በብዙዎች የእቅድ ኮሚቴው አባላት ተደገፈ። በጊዜያዊ መንግስትነት ስልጣኑም ደርግ መረከብ አለበት ብለው አጥብቀው የተከራከሩት ሻለቃ መንግስቱና ጥቂት ደጋፊዎቻቸው ሳይወዱ በግድ የብዙሃኑን ድምጽ ተቀበሉ። ይኸው የእቅድ ኮሚቴው የውሳኔው ሐሳብ ከሰፊ ማብራሪያ ጋር ለጠቅላላው የደርግ አባላት ተገለጠ። ይህም መሰረታዊ ጥያቄ በሚመለከት የተቀራረበ አመለካከት የሌላቸው የደርግ አባላት በእቅድ ኮሚቴው እንደታየው በእነሱም መካከል የአቋም ልዩነት ዳግመኛ መንጸባረቅ ጀመረ። በአዲስ መልክ በጉዳዩ ላይ ውይይት ተከፈተ። ለንጉሱ የገባነው ቃል ስላለ በተደጋጋሚም የንጉሱን ስልጣንና ዘውድ አንደፍርም እያልን ለህዝቡ ቃል የገባን ስለሆነ በምንም አይነት መንገድ ዘውዱ በጥያቄ ውስጥ መግባት የለበትም። ይሁን ከተባለ እንኳ የንጉሱ ስልጣን ተቀንሶ ለጠቅላይ ሚኒስትሩ ሙሉ ስልጣን ሰጥተን እኛ እንበተን የሚለውን ሐሳብ የሚደግፉ በርካታ አባላት በማያወላውል ሁኔታ አቋማቸውን ገለጡ። አንዳንዶቹ ንጉሱ ከስልጣን ይውረዱ ብላችሁ የምትወስኑ ከሆነ ራሳችንን እንገላለን የሚል ማስፈራሪያ የሚያቀርቡ ነበሩ። ከፊሎቹ ወታደራዊ ጁንታ መቋቋሙን ሲደግፉ፣ ቁጥራቸው አነስተኛ የሆነ አባላት መሰረታዊ ለውጥ መደረግ አለበት፣ ደርግ በጊዜያዊነት ስልጣን ያዝ፣ ዘውዳዊ አገዛዝ ማክተም አለበት የሚለው አቋማቸውን አጠናከሩ። ለደርግ ታላቅ የፈተና ወቅት ነበር። ከውጪ የመላው ሕዝብ ፍላጎት ነው ማለት ባይቻልም እንኳ የተማረውና የተሻለ ንቃት የነበረው የህብረተሰብ ክፍል ህዝቡን እንወክላለን፣ ስለ ህዝቡም ለመናገር እንችላለን የሚሉ ወገኖች፣ ተራማጆች ነን፣ የተራማጅነት አመለካከት አለን የሚሉ ቡድኖች ከአብዛኛው የከተማ ነዋሪ ህዝብ ውስጥ ብዙሃን እንኳ ባይሆኑ በንቃታቸው በአመለካከታቸውና በጊዜያዊ በቸልታ ሊታዩ የማይቻል የደርግ አባላት ንጉሱ ከስልጣን መውረድ ብቻ ሳይሆን የንጉሳዊ አገዛዝ ከነጭራሹ ማክተም አለበት የሚል ግፊት ሲያደርጉ፣ በሌላ በኩል ደግሞ በንጉሱና በዘውዳዊ አገዛዝ ከፍተኛ እምነት ያለው ያለ ንጉስና ያለ ዘውድ ኢትዮጵያ መኖር አትችልም፣ ንጉስ ከስልጣን ቢወገዱ ፀሐይ ብርሃኗን መስጠት ታቆማለች የሚለው ዝቅተኛ አመለካከት ያለው ህዝብ፣ ከመለዮ ለባሹ ክፍልም ንጉሱ መነካት የለባቸውም የሚለው ወገን አስፈሪ ስለነበር፣ ከዚህም በላይ ከፊል የደርግ አባላት ዘውዱ መደፈር የለበትም የሚል ጠንካራ አቋም በመያዛቸው፣ በተጨማሪም የተሟላ ትጥቅና ሰፊ ተከታይ የነበረው የመሳፍንቱ የመኳንንቱና የመሬት ከበርቴው መደብ፣ የቤተ ክህነት አገልጋዮችና ቀሳውስቶች ለውጥ ቢደረግ ኢትዮጵያ ችግር ውስጥ ትዘፈቃለች የሚል ጠንካራ እምነት የነበራቸው ግለሰቦች ሁሉ ንጉሱ ከስልጣን መውረዳቸውና የዘውዳዊ አገዛዙ ማክተም ስለሚቃወሙ ደርግ በፍርሃት ተዋጠ። ቁርጥ ያለ አቋምም መውሰድ ተሳነው። ጳጉሜ 5 ቀን ውይይቱና ክርክሩ ከሰዓት በኋላ ጀምሮ ምሽቱን በሙሉ ሳያቋርጥ ቀጠለ። አጀንዳው መሰረታዊና በኢትዮጵያ ሕዝብ ታሪክ ከፍተኛውን ስፍራ የሚይዝ ውሳኔ የሚደረግበት ስለነበር ብዙ አነጋገረ፣ አነታረከ፣ የማይፈለጉ የቃላት ልውውጥም አስከተለ። አንዳንድ የደርግ አባላትም ከቁጥጥር ውጪ በመሆን ለመደባደብ ብሎም ስብሰባውን ረግጦ ለመውጣት ዳዳቸው። ከብዙ ሰዓት ንትርክና የሐሳብ ግጭት በኋላ የአስተሳሰብ መቀራረብ እየመጣ ቀስ በቀስ አብዛኛው አባላት ንጉሱ ከስልጣን መውረድ አለባቸው የሚለውን ሐሳብ መደገፋቸውን በንግግር እያረጋገጡ መጡ። ጥቂት አባላት ግን ንጉሱ እንዳይነኩ በሚለው አቋማቸው ጸንተው ቀሩ። ብዙሃኑ የደርግ አባላት የንጉሱን ከስልጣን መባረር እስከደገፉ ድረስ ጥቂቶች ቢቃወሙም በድምጽ ብልጫ ጃንሆይ ከስልጣን ይውረዱ የሚል ውሳኔ ላይ ተደረሰ። ይህ ውሳኔ መሰረታዊ ለውጥ የሚሹ የደርግ አባላት እንደ ታላቅ ድል ቆጠሩት። በእርግጥ ታላቅ ድል ነበር። የዘውድ አገዛዝ ከኢትዮጵያ ሕዝብ ጫንቃ አሽቀንጥሮ ለመጣል መሰረት የጣለ ውሳኔ ነበር። ደርግ ዴሞክራሲያዊ ውይይት አድርጎ ከወሰናቸው ጥቂት መሰረታዊ ጉዳዮች ውስጥ አንዱ ንጉሱን ከስልጣን ለማውረድ በዲሞክራሲያዊ መንገድ ያሳለፈው ውሳኔ ነበር። ይህ ውሳኔ ከተደረገ በኋላ በሁለተኛ ደረጃ በስፋት ያነጋገረው ንጉሱ ከስልጣን ከወረዱ አገሪቱን ማን ያስተዳድር የሚለው ጥያቄ ነበር። ቀደም ብሎ በጠቅላላ ጉባኤው መንግስታዊ ኃላፊነቱን ማን ይረከብ በሚለው ጥያቄ ላይ ሰፊ ክርክርን ከተደረገና ለእቅድ ኮሚቴው ተመርቶ የእቅድ ኮሚቴውም ረዥም ጊዜ ወስዶ ከተወያየበት በኋላ የተለያዩ አማራጮችን በመመርመር የጦር አዛዦችን የሚያቅፍ ጁንታ በኃላፊነት ስልጣኑን ይረከብ የሚል አማራጭ ስለቀረበ በዚሁ አማራጭ ላይ ሰፊ ውይይት ተደረገ። በመጨረሻ ይህን አማራጭ ከመቀበላችን በፊት የጦር አዛዦቹን ጠርተን ብንገልጽላቸውና የእነሱንም አስተያየት ብንጠይቅ ይሻላል የሚል ሐሳብ ቀረበ። በዚህ ሐሳብ ላይ ውይይት ከተደረገ በኋላ የጦር አዛዦቹ እንዲጠሩ ስምምነት ላይ ተደረሰ። ከምሽቱ 5 ሰዓት ያለፈ ቢሆንም የጦር አዛዦቹ ከየቤታቸው ወይም ከያሉበት ቦታ ሌሊቱን ተጠርተው ደርግ ስብሰባ አዳራሽ እንዲገኙ ተደረገ። በስብሰባው አዳራሽ የተገኙት የጦር አዛዦችም ጀነራል ወርቁ መኮንን የምድር ጦር አዛዥ፣ ጀነራል ታፈሰ ለማ የክብር ዘበኛ አዛዥ፣ ጀነራል ታደሰ ገብሬ የፖሊስ ሰራዊት አዛዥ፣ ጀነራል ጃገማ ኬሎ የብሔራዊ ጦር አዛዥ፣ ጀነራል ተስፋዬ ብርሃኑ የባህር ኃይል አዛዥ፣ ጀነራል ግዛው በላይነህ ኤታ ማዦር ሹም፣ ጀነራል ታደሰ መልኬ የአራተኛ ክፍለ ጦር አዛዥ ናቸው። ለምን እንደተፈለጉ ያልተረዱት አዛዦች አንዳንዶቹ ከእንቅልፋቸው ተቀስቅሰው፣ አንዳንዶቹ ደግሞ ከሚዝናኑበት ቦታ ተፈልገው በመምጣት የደርግ አባላት ተደርድረው ከተቀመጡበት ፊት ለፊት በነበረው ከፍ ያለ መድረክ ላይ ደህና መሻችሁ እያሉ ሰላምታ በመስጠት ተቀመጡ። ፍርሃትና ጭንቀት የተመላበት ምሽት እንደነበር ከደርግ አባላት ፊት በቀላሉ ማንበብ ይቻል ነበር። የደርግ አባላቱ ጸጥ ብሎ በመቀመጥ በፊት ለፊታቸው ኮስተር ብሎ የተቀመጡትን የጦር አዛዦች ይመለከታሉ። አዛዦቹ ምን አድርጉ ሊሉን ይሆን በሚል ጭንቀት ተውጠው መልሶ ደግሞ በትኩረት ይመለከቷቸዋል። ቤቱ በሲጋራ ጢስ ታፍኗል። አዛዦቹ ከውጭ ሲገቡ ከአዳራሹ ብልሹና ሞቃት አየር ፊታቸውን እየገረፈውና መጥፎ ሽታም እንደሸተታቸው መገመት አስቸጋሪ አልነበረም። መንግስታዊ ስልጣንን መጨበጥ ውሎ አድሮ ሊያስከትል የሚችለው ችግር የተረዱት ጥቂት የደርግ አባላት ኃላፊነቱን ለአዛዦቹ ቶሎ አስረክበው ሳያስቡትና ሳይፈልጉት ከገቡበት ማጥ ለመውጣት በነበራቸው ጉጉት የተነሳ አዛዦቹ ተጠርተው በመምጣታቸው ደስተኛ ነበሩ። ደርግ ስልጣኑን በጊዜያዊነት ይዞ ኢትዮጵያን ወደ ዘመናዊነት አስተዳደር ማሸጋገር ይቻላል የሚል እምነት የነበራቸው የደርግ አባላት ግን ለጦር አዛዦቹ ስልጣኑን አስረክቦ መበተኑን ስላልወደዱት ይመስላል ተክዘው ነበር። የጦር አዛዦቹ በተዘጋጀላቸው ቦታ እንደተቀመጡ ሻለቃ መንግስቱ የዘውዳዊ አገዛዝ በኢትዮጵያ ሕዝብ ላይ ስለፈጸመው በደል፣ ሕዝቡ ለምን በድህነት በረሃብና በርዛት እንደተንገላታ፣ ሀገራችን ለምን ኋላ ቀር እንደሆነችና ከስልጣኔ ልትገለል እንደቻለች ሰፋ ያለ ማብራሪያ ከሰጡ በኋላ ለዚህ ሁሉ አሳዛኝና አሰቃቂ ሁኔታ በቀጥታ ተጠያቂ አድርጎ ሕዝቡ የተመለከተው ዘውዳዊን ንጉሳዊ አገዛዝ ስለሆነ ይህ ጨቋኝ ስርዓት እንዲለወጥ ካለፈው የካቲት ወር ጀምሮ ከህዝቡ ጫንቃ እንዲወርድ ህዝቡ ያላሰለሰ ግፊት ሲያደርግና ሲጠይቅ እስካሁን መቆየቱን አብራርተው፣ እኛ የደርግ አባላት ላለፉት 2 ወራት ህዝቡን በማንቃትና በማሳወቅ አንዳንድ የማሻሻያ እርምጃዎች ስንወስድ ቆይተናል። እስካሁን ከወሰድናቸው እርምጃዎች ባሻገር መሰረታዊና ወሳኝ እርምጃ እንድንወስድ ከየአቅጣጫው ህዝቡ ግፊት እያደረገብን ነው። ይኸውም በህዝቡ ላይ ለደረሰው ወይም ለተፈጸመው ግፍና ጭቆና ለሀገራችንም ኋላ ቀር መሆን በአደገኛ ደረጃ ዘውዳዊ አገዛዝና ንጉሱ ራሳቸውን ተጠያቂ አድርጎ ህዝቡ ወስዷል። እኛም ከረዥም ጊዜ ውይይትና ግምገማ በኋላ የዚሁ አስተያየት ተካፋይና አራማጅ ሆነናል። ስለሆነም በአሁኑ ጊዜ በሁኔታዎች አስገዳጅነት ወደ ኋላ የማንመለስበት ደረጃ ላይ ደርሰናል። የንጉሱ ከስልጣን መውረድ የማይቀር ሆኖ አግኝተነዋል። የኛ ተልእኮ እስከዚህ ድረስ ብቻ እንደሆነ ተገንዝበናል። ስለዚህ ዛሬ እኛ እናንተን አስጠርተን እዚህ እንድትገኙ ያደረግነው የስርዓት ለውጥ ሲደረግ በሚፈጠረው አለመረጋጋት ጠላቶቻችን በአጋጣሚው ተጠቅመው ሀገራችን እንዳይጎዱ በማሰብ ከእናንተ ውስጥ አንድ ብቃት ያለው የጦር ጀነራል መሪ ተመርጦ አገሪቱን በጋራ እንድታስተዳድሩ ፍላጎት እንዳለ እንድታውቁት ነው።
ይህም ከፍተኛ የአገር ጉዳይ ስለሆነ ያለምንም ይሉንታ አስተያየታችሁን እንድትገልጹልን እንፈልጋለን ብለው ተቀመጡ። የጦር አዛዦቹ ካሁን አሁን እንታሰራለን ወይም ከስልጣናችን እንባረራለን እያሉ በስጋት ከሰውነት ውጪ እንዳልሆኑ ሁሉ ያላሰቡትና ፍጹም ያልጠበቁት መንግስታዊ ስልጣን የመጨበጥ ጥያቄ ሲቀርብላቸው በድንጋጤ ተዋጡ። አንዳንዶቹ አላባቸው፣ መሐረባቸውንም ከኪሳቸው አውጥተው ፊታቸውን ጠራረጉ። የደርግ አባላቱም መልሳቸውን ለመስማት አትኩረው ተመለከቷቸው። አዛዦቹም እርስ በርሳቸው ተያዩ። የቀረበላቸውን ጥያቄ ለመቀበል ዝግጁ እንዳልሆኑ አይናቸውን ከደን ከፈት በማድረግ ራሳቸውን በመነቅነቅ በትከሻቸው ምልክት በመሰጣጠት ከተግባቡ በኋላ ድምፃቸውን ዝቅ በማድረግ ለጥቂት ደቂቃዎች ተወያዩ። ከሁኔታዎች ስንመለከት አንድ አጠቃላይ ስምምነት ላይ መድረሳቸውን ተረዳን። በእድሜያቸውና በአገልግሎታቸው ቅድሚያ ስለነበራቸው ይመስላል ጄኔራል ጃገማ ኬሎ ከመቀመጫቸው ብድግ ብለው፣ ወንድሞቼ፣ ዛሬ እኛን እዚህ ድረስ አስጠርታችሁ ይህን ከፍተኛ ኃላፊነት እንድንረከብ በመጠየቃችሁ በጣም ተደስተናል። ሆኖም ይህን ኃላፊነት ተረክበን የሕዝብንም ሆነ እናንተን ፍላጎት የምናሟላ መስሎ አይታየንም። ስለሆነም በምናዘው ጦር በኩል የሚፈለገውን ሁሉ እየፈጸምን ከእናንተ ጎን ስለምንሰለፍ መንግስታዊ ስልጣኑ ከእናንተ ውጭ ባይሆን የተሻለ ይመስላል ብለው ዳግመኛ ስለቀረበላቸው ጥያቄ በማመስገን ተቀመጡ። የጦር አዛዦቹ ከጦሩ ጋር የነበራቸው ግንኙነት የላላ ከመሆኑም በላይ ጦሩ ከበሬታና ድጋፍ እንደማይሰጣቸው ፈቃደኛ እንኳ ሆነው መንግስታዊ ስልጣኑን ቢጨብጡ ከጦሩ ከፍተኛ ተቃውሞ እንደሚገጥማቸው እየታወቀ የቀረበላቸውን ግብዣ ለመቀበል ያዳግተናል የሚል መልስ እንደሰጡ ሻለቃ መንግስቱ ከመቀመጫቸው ብድግ ብለው፣ እንደሚያስቸግራችሁ እኛም ሳንገነዘብ ቀርተን ሳይሆን በጣም ስለተቸገርንና ግራ ስለተጋባን ብቻ ነው እናንተን ለማማከር የፈለግነው ብለው አጠር ያለ ንግግር ካደረጉላቸው በኋላ በያሉበት ኃላፊነት ላይ ሆነው የአገሪቱን ደህንነትና የሕዝቡን ሰላም እንዲያስጠብቁ አደራ በማለት አሰናበቷቸው። ከምሽቱ 7 ሰዓት አልፏል። ሁሉም ተዳክሟል። እንቅልፍም ተጫጭኖታል። የረሃብ ስሜትም ሚናውን እየተጫወተ ነው። በዚህ አይነት ሁኔታ ስብሰባው መቀጠል ፋይዳ እንደሌለው ሁሉም ተገንዝቧል። ይህም በመረዳት ይመስላል ስብሰባችን እዚህ ላይ አቁመን በነገው ዕለት ብንቀጥል ምን ይመስላችኋል? ብለው ሊቀመንበሩ ሲናገሩ ሁሉም በአንድ ድምፅ ይሻላል አለ። የዕለቱ ስብሰባም አበቃ። በማግስቱ መስከረም 1 ቀን 1967 ከጠዋቱ በ2 ሰዓት ሁላችንም በስብሰባው አዳራሽ ተገኘን። እንደ ልማዳችን አዲሱን ዓመት ከቤተሰቦቻችን ጋር ለማክበር ጉጉት አላደረብንም። ጉጉታችን ታሪካዊውን ውሳኔ ተግባራዊ ማድረጉ ላይ ብቻ ነበር። ህዝቡም የንጉሡ ያገዛዝ ዘመን በአዲሱ ዓመት መጀመሪያ ማክተሙን ለመመልከት በጉጉት እንደሚጠብቅ ብዙዎቻችን እርግጠኛ ነበርን። መስከረም 1 ቀን ጠዋት በስብሰባው አዳራሽ ሁላችንም ተገኝተን ቦታ ቦታችንን ያዝን። አንድ ሰው እንኳ ከስብሰባው የቀረ ወይም የዘገየ አልነበረም። ቀደም ብሎ በታወቀ ምክንያት ካልሆነ በቀር ዘግይቶ የመጣ ወይም የቀረ አባል በጥርጣሬ ነበር የሚታየው። ሚስጥር እንደሚያወጣ ወይም ከተቃዋሚ ቡድኖች ጋር እንደወገነ ተደርጎ ይቆጠር ስለነበር ይህን ጥርጣሬ ለማስወገድ ሲባል ሁሉም የተቆረጠውን ሰዓት አላሳለፈም። በትናንትናው ሌሊት ባቋረጥነው አጀንዳ ላይ ውይይታችንን እንቀጥላለን ብለው ሊቀመንበሩ ስብሰባውን ከከፈቱ በኋላ በትናንትናው ቀን ንጉሱ ከስልጣን መውረድ አለባቸው የሚል ውሳኔ ሰጥተን ስለነበር የንጉሱን ስልጣን አስመልክቶ ጥያቄ ለማንሳት ወይም ውሳኔ የሰጠንበትን ጉዳይ እንደገና እንድንመረምር ያሰበ አባል አልነበረም። ለውይይቱ የቀረበው ጥያቄ ስልጣን በማን እጅ ይውደቅ የሚለው ብቻ ነበር። ውይይቱ ተጀመረ። ስልጣን በምንም አይነት መንገድ በደርግ እጅ መውደቅ የለበትም የሚል ጠንካራ አቋም የነበራቸው የደርግ አባላት ንጉሱ ከስልጣን ከወረዱ ስልጣኑ ለጠቅላይ ሚኒስትሩ አስረክበን አልጋ ወራሹን ስልጣን አልባ ንጉስ አድርገን እንሹምና እኛ ወደ ጦር ሰፈራችን እንመለስ የሚለውን አስተያየት አጠናክረው አቀረቡ። ለዚህ አስተያየታቸው መነሻ ምክንያታቸውን ደረደሩ። ሰፊ ማብራሪያም ሰጡ። የዚህ ሐሳብ ደጋፊዎች አነስተኛ ነበሩ። በርከት ያሉት ደግሞ ደርግ ሳይበተን በህዝቡ የፓርላማ አባላትን አስመርጠን የፓርላማ አባላቱ ደግሞ በበኩላቸው ስልጣን ያለውን ጠቅላይ ሚኒስትር መርጠው ህዝባዊ መንግስት ይቋቋም፣ ንጉስ የሚባል ነገር እስከ ወዲያኛው ከኢትዮጵያ ምድር ይወገድ የሚል አስተያየት አቀረቡ። ብዛት ያላቸው የደርግ አባላትን ያሰለፈው ቡድን ደግሞ የኢትዮጵያ ሕዝብ ስነ ልቦናዊ አመለካከት ከግንዛቤ ውስጥ በማስገባት ዘውዱን ሳንነካ በሕክምና ላይ የሚገኙትን አልጋ ወራሽ ከህመማቸው ሲድኑ እንዲነግሱ ሆኖ እስከ ወዲያኛው ድረስ ግን ደርግ የርዕሰ ብሔርና የርዕሰ መንግስቱን ስልጣን በጊዜያዊነት ተረክቦ ሀገሪቱን ቢያስተዳድርና ሁሉም ነገር ሲመቻች ህዝባዊ መንግስት አቋቁመን ወደ ሰፈራችን እንመለስ የሚለውን ሐሳብ አቀረቡ። በቀረቡት የተለያዩ አስተያየቶች ላይ ሰፊ ውይይት ተካሄደ። ፖለቲካው ውስጥ ለመቆየት ፍላጎት የሌላቸው አባላት ከደርግ ውጪ ለማንም ቢሆን ስልጣኑን አስረክበን እንመለስ ብሎ ቢከራከሩም ተቀባይነት አላገኙም። ለማንም አስረክበን አንመለስም። የህዝቡን ትግል አንድ ደረጃ ላይ ማድረስ አለብን። ህዝቡ በትኩረት የሚጠብቀው እኛም መሆኑ የታወቀ ህዝቡን ቀስቅሰንና አነሳስተን ሜዳ ላይ ጥለነው ልንመለስ አንችልም የሚለው የብዙሃኑ ጠንካራ አቋም ቅስማቸውን ሰበረው። የደርግ አባላት በወከላቸው የጦር ክፍል ጥያቄም ሆነ ወይም በራሳቸው ፍላጎት ከደርግ አባልነት መውጣት እንደማይችሉ የቆየ ስምምነትና ውሳኔ አድርገው ስለነበር ደርግን ወደ ከፍተኛው ስልጣን የሚያሸጋግር ውሳኔ ሊወሰድ መቃረቡን የተረዱ የደርግ አባላት እስራትን በመፍራት ይመስላል በግላቸው ወደ መጡበት ሰፈር እንመለስ ለማለት ድፍረት አጡ። የጦር አዛዦች በፖለቲካው ለመሳተፍ ፈቃደኛ ካልሆኑ የጦር አባላት የፖለቲካውን እንቅስቃሴ በቅርብ እየተከታተሉ ባሉበት ጊዜ ፍጹም ለማይታወቅና በጦሩ አባላት ተደጋፊነት የሌለው ግለሰብ ጠቅላይ ሚኒስተር ብለን ስልጣን ማስረከብ ዘለቄታዊ መፍትሄ እንደማያስገኝ እያወቅን ህዝቡ በሚገባ ሳይነቃና በቂ ግንዛቤ ሳይኖረው ጠላትና ወዳጁን እንኳ በአግባቡ መለየት ሳይችል የፓርላማ አባላትን ይምረጥ ብንል መልሶ የሚመርጠው የመሬት ከበርቴዎችን ስለሚሆን በአማራጭነት ልንወስደው የሚገባ አይደለም። ስለዚህ የሚያዋጣው የፖለቲካ መፍትሄ ደርግ በጊዜያዊነት ስልጣኑን ሲይዝና ህዝቡን አነቃቅቶና አደራጅቶ ህዝባዊ መንግስት ሲቋቋም ብቻ ነው የሚለው ሐሳብ በብዙሃኑ የደርግ አባላት እየተደገፈ መጣ። እስከ ምሳ ሰዓት ድረስ ውይይቱ በስፋት ከተካሄደ በኋላ የብዙሃኑ ፍላጎት ምን እንደሆነ ግንዛቤ ተወሰደ። በድምጽ ብልጫ እንዲወሰን ስምምነት ላይም ተደረሰ። እንደተጠበቀው ደርግ በጊዜያዊነት ስልጣኑን እንዲይዝ፣ በሕክምና ላይ የነበሩት አልጋ ወራሽም ከህመማቸው ሲድኑ እንዲነግሱ የሚለው አማራጭ በከፍተኛ ድምጽ ተደገፈ። ይህ ውሳኔ ተቀባይነት ካገኘ በኋላ በዓመተ በዓል በመስከረም 1 ቀን ንጉሱን ከስልጣን ከማውረድ በመስከረም 2 ቀን 1967 እንዲወርዱ ቀኑ ተቆረጠ። ንጉሱ ከስልጣን በሚወርዱበት ጊዜ ለንጉሱ የሚነበበው የደርግ ውሳኔና ደርግን ለርዕሰ ብሔርነት የሚያበቃው የአዋጅ ረቂቅ እንዲዘጋጅ ቀደም ብሎ የተዘጋጀውን የቴሌቪዥን የቅስቀሳ ፕሮግራም እንደገና በመመርመር በበቂ የስዕልና የተንቀሳቃሽ ፊልም መረጃነት ተደግፎ እንዲቀነባበር፣ ዝግጅቱ የንጉሱን አስነዋሪ ምግባር የሚያጋልጥ፣ የህዝቡን ጉስቁልናና ድቀት ከመሳፍንቱ ከመኳንንቱና ከመሬት ከበርቴዎች የተንደላቀቀ ኑሮ ጋር በማነጻጸር የሚያሳይ፣ ህዝቡን በቁጣና በንዴት ቀስቅሶ ንጉሱ ከስልጣን እንዲወርዱ የሚል ጥያቄ እንዲያቀርብ የሚያነሳሳ የፕሮፓጋንዳ ስራ የተካተተበት እንዲሆን የሚል መመሪያ ተሰጠ። ከዚያም ምሽቱን በከተማው ተሰራጭተን ህዝቡን በማጥናት በማግስቱ መስከረም 2 ቀን ከጠዋቱ 12 ሰዓት ላይ ታሪካዊውን ውሳኔ ተግባራዊ ለማድረግ እንድንገናኝ ተስማምተን ተበታተንን። አዲሱ ዓመት መስከረም 1 ቀን 1967 ለተወሰኑ የህዝብ ክፍል የተስፋ ቀን ነበር። አዲሱ ዓመት የለውጥ የብልጽግናና የደስታ ዓመት ይሆናል የሚል እምነት ያደረበት ቢሆንም ብሩህ ተስፋው እንዴት ሊተገበር እንደሚችል በግልጽ አልታየውም። የመንግስት ለውጥ መደረግ የተሻለ ህይወት እንደሚያመጣለት ያምናል። ነገር ግን ያለው መንግስት እንዴት እንደሚለወጥ በነማን አመራር እንደሚያዝ በግልጽ አልታይ እያለው ያመነታል። ቁርጥ ያለ አቋምም መውሰድ ይሳነዋል። ለዘመናት ሲጨቆኑና ሲበዘበዙ የነበሩ አርሶ አደሮች፣ የፋብሪካ ወዛደሮችና ዝቅተኛ የመንግስት ሰራተኞችና መጨቆናቸውና መበዝበዛቸውን ከ40 ቀን ዕድላቸው ጋር በማያያዝ ፈጣሪያቸውን ብቻ ማማረር ትክክል እንዳልሆነ፣ በተደጋጋሚ ለመጨቆናቸውና ለመበዝበዛቸው ዋነኛ ተጠያቂው የዘውዳዊ አገዛዝ ፖለቲካዊ ስርዓት እንደሆነ ደርግ በማስረዳቱና ለማሳወቅም ጥረት በማድረጉ በአዲስ ዓመት የንጉሳዊ አገዛዝ አክትሞ የመሬት ባለቤት እንሆናለን፣ ከጭቆና ብዝበዛም ነፃ እንወጣለን የሚል ተስፋ አርሶ አደሮቹ ስለነበራቸው ወዛደሮቹና ዝቅተኛ የመንግስት ሰራተኞችም የኃይለ ሥላሴ መንግስት ቢወገድ ከድህነትና ከጉስቁልና ኑሮ እንላቀቃለን የሚል ጠንካራ እምነት ስላደረባቸው አዲሱን ዓመት የነጻነትና የብልጽግና ዓመት አድርገው ነበር የተቀበሉት።
ብዙዎቹ መኳንንቶች፣ ባላባቶችና የመሬት ከበርቴዎች ወደ እስር ቤት በመወርወራቸው የገዢው መደብ አባላትና የእነርሱ ደጋፊዎች እንዲሁም የዘውዳዊ አገዛዝ ስርዓት ተጠቃሚዎችና አቀንቃኞች የፖለቲካ ሂደት ስላላማራቸውና ስላስጨነቃቸው አዲሱን ዓመት የጨለማ፣ የመከራና የስቃይ ዓመት አድርገው ነበር የተመለከቱት። አብዛኛው የተማረው ክፍልና በኢትዮጵያ መሰረታዊ መንግስታዊ ለውጥ መደረግ አለበት ብለው የሚያምኑና ራሳቸውን በተራማጅነት ሰይመው በለውጥ አራማጅነት የታወቁ ግለሰቦች አዲሱን ዓመት የለውጥ ዓመት አድርገው ነበር የተቀበሉት። የፖለቲካም ሆነ የሕዝብ አስተዳደርና የሀገሪቱን መጠነ ሰፊ ውስብስብ ችግሮች ለመገንዘብም ሆነ ለማመዛዘን ምንም አይነት ግንዛቤ ወይም እውቀት የሌለው ወጣቱ የህብረተሰብ ክፍል በጭፍን ለውጥ ፈላጊና ቅብጥብጥ በመሆኑ ብቻ አዲሱን ዓመት የብሩህ ተስፋ ዓመት፣ የለውጥ ዓመት፣ የአዲሲቷ ኢትዮጵያ የልደት ዓመት አድርጎ ነበር የተመለከተው። ንጉሱ ገለል ያደረጓቸው የጥቅም ግጭት በመፍጠር ከንጉሱና ከንጉሳዊ ቤተሰብ አባላት ጋር የተቃቃሩ፣ በከፍተኛ የስልጣን እርካብ ላይ ለመንጠላጠል ምኞትና ፍላጎት ኖሯቸው በተለያዩ ምክንያቶች ሳይሳካላቸው የቀሩ፣ የዘር ግንዳቸውን በመቁጠር ዘውዱ ለኛ ይገባናል ሊሉ የነበሩ ወገኖች ሁሉ አዲሱን ዓመት የበቀል ዓመት፣ የእድገትና የብልጽግና ዓመት ይሆናል በሚል ተስፋም ሰንቀው ነበር የተቀበሉት። ኢትዮጵያዊ አይደለንም፣ በኢትዮጵያ ቅኝ አገዛዝ ስር ወድቀናል በሚል ሰበብ ጠመንጃ አንስተው ኢትዮጵያን በመውጋት ላይ የነበሩ ተገንጣዮችና ደጋፊዎቻቸው በኢትዮጵያ ውስጥ የሚካሄደው የለውጥ እንቅስቃሴና በሚፈጠረው አለመረጋጋት ሳቢያ ማዕከላዊ መንግስት ሲዳከም ፍላጎታችንን እናሳካለን የሚል እምነት ያደረባቸው ወገኖች አዲሱን ዓመት የድልና የፈንጠዝያ ዓመት አድርገው ነበር የተቀበሉት። የንጉሳዊ አገዛዝ መቀጠል እንደማይችል የተገነዘቡና የሚተካው መንግስታዊ አወቃቀር ምን መልክና ይዘት ሊኖረው እንደሚችል መተንበይ የተሳናቸው፣ እንደዚሁም የንጉሳዊ አገዛዝ ተወግዶ መንግስታዊ ስልጣኑ በወታደራዊ እጅ ቢወድቅ አገሪቱ አዘቅት ውስጥ ልትወድቅ ትችል ይሆናል የሚል ፍርሃት ያደረባቸው ግለሰቦች አዲሱን ዓመት በጥርጣሬና በስጋት ነበር የተመለከቱት። ብዙዎቹ የደርግ አባላትም በታሪካዊ አጋጣሚ በተጣለባቸው ኃላፊነት የኢትዮጵያን ሕዝብ ከዘመናት የዘውድ አገዛዝና ከባርነት ነፃ የምናወጣበት ዓመት ይሆናል በሚል እምነት አዲሱን ዓመት የደስታና የድል ዓመት አድርገው ነበር የተቀበሉት። መስከረም 1 ቀን በኢትዮጵያ የረዥም ዘመናት ታሪክ ውስጥ ከፍተኛው እመርታ የሚወሰድበት ቀን ዋዜማ በመሆኑ በዚሁ ቀን ምሽት ልዩ የቴሌቪዥን ፕሮግራም ተዘጋጅቶ እንደሚተላለፍ ህዝቡም ሆነ ንጉሱ ይህንኑ ፕሮግራም በአንክሮ እንዲከታተሉ ተጋበዙ። ህዝቡ የቴሌቪዥን ፕሮግራም ከተመለከተ በኋላ ምን አይነት ስሜት እንደሚያሳይና ምንስ አይነት አስተያየት እንደሚኖረው ለማወቅና ለመገንዘብ የደርግ አባላት በየአቅጣጫው ተሰማራን። ከ1966 አጋማሽ እስከ 1970 ባለው ጊዜ ውስጥ ብቻ ህዝቡ የመንግስት መገናኛ ብዙሃንን ማለትም ሬዲዮና ቴሌቪዥንን በከፍተኛ ደረጃ በአንክሮና በጉጉት ተከታትሏል ማለት ይቻላል። በዚሁ መሰረት የአዲስ አበባ ህዝብ ልዩ የቴሌቪዥን ፕሮግራም ይቀርባል ተብሎ ቀርቶ ማንኛውንም መግለጫና አሳዋቂ የቴሌቪዥን ዝግጅቶችን በስሜት እንደሚከታተል ቢታወቅም በመስከረም 1 ቀን በግብዣው መሰረት ፕሮግራሙን ከመከታተል አንድም ሰው ወደ ኋላ ያለ አይመስልም። ከምሽቱ 1 ሰዓት ጀምሮ የአዲስ አበባ ከተማ መንገዶች ጭር ብለዋል። አልፎ አልፎ ውር ውር ከሚሉ መኪኖችና እግረኞች በቀር ከተማዋ ሰው ያለባት አትመስልም። በዚያን ጊዜ ጥቂት ቤተሰቦች ብቻ ቴሌቪዥን መቀበያ መሳሪያ ቤታቸው ሲኖራቸው፣ ብዙሃኑ የአዲስ አበባ ከተማ ህዝብ ቴሌቪዥን የሚመለከተው በየቡና ቤቶች ውስጥ ስለነበር ቡና ቤቶች ሁሉ እንደ ቲያትር ቤት ወይም እንደ ሲኒማ ቤት በተመልካች ተሞልተው ይታዩ ነበር። የቡና ቤቶቹ አዳራሾች ከመጠን በላይ በመሙላታቸው በየመስኮቱ ተንጠላጥሎ የሚመለከተው የሰው ብዛት በቀላሉ የሚገመት አልነበረም። ደርግ አዲስ ነገር እንደሚያሳያቸው እርግጠኛ በመሆን ሁሉም የፕሮግራሙን ሰዓት መድረስ ጸጥ ብለው በጉጉት ይጠባበቃሉ። ትዕግስት ያጣው ይቁነጠነጣል። በየደቂቃው የእጅ ሰዓቱን ይመለከታል። ሰዓቱ ወደ ኋላ የሚጎተት ቢመስልም ጊዜውን ጠብቆ ከምሽቱ 2 ሰዓት ሞላ። የቴሌቪዥን ፕሮግራም አስተዋዋቂው ብቅ አለ። በቅድሚያ ዜና ከተሰማ በኋላ ቀደም ብሎ የተዘጋጀው ልዩ ፕሮግራም እንዲተላለፍ አሳውቆ እልም አለ። ከአጭር ሙዚቃ በኋላ የዜና አንባቢው የቴሌቪዥኑን screen ሞላው። ፈጠን ፈጠን እያለ ዜናውን ማንበብ ጀመረ። ተመልካቹ ሕዝብ ዜናውን ማዳመጥ ባይጠላም ቶሎ አልቆ ንጉሱ እንኳ ሳይቀሩ እንዲመለከቱት የተጋበዙትን ልዩ ፕሮግራም መጀመር የመመልከት ጉጉቱ እየጨመረ መጣ። ደቂቃዎች ረዥም የሆኑ ቢመስሉም ዜናው ተነቦ አለቀ።
ተመልካቹ እንደገና ተቁነጠነጠ። ትንፍሽ የሚል ሰው አልነበረም። ጸጥታው ሰፍኗል። ልዩ ፕሮግራሙ ተጀመረ። ፊልሙ የልብ ስሜት በሚነካ ሙዚቃና ጥሩ ድምጽ የነበረው አንባቢ ከሚያቀርበው ትንታኔ መግለጫ ጋር ተቀነባብሮ የቀረበ ነበር። የኢትዮጵያን ካርታ በማቅረብ ፊልሙ ይጀምራል። የኢትዮጵያን ሕዝብ የረዥም ጊዜ ታሪክ ይጠይቅና በሕዝቡ ላይ የደረሰውን ውጣ ውረድ፣ ሕዝቡ ለአገሩ አንድነት የከፈለውን መስዋዕትነት፣ ለነጻነቱ መከበር ያካሄደውን ትግል፣ በተለያዩ የኢኮኖሚ ዘርፎች ማለትም በግብርና፣ በኢንዱስትሪ፣ በአገልግሎት ሰጪ ድርጅቶች ላቡን ሲያንጠፈጥፍ ያሳይና ድሃው ሕዝብ በተለይ ገበሬው በመሬት ከበርቴዎችና ባላባቶች እርባና በሌለው ምክንያት በጭሰኝነት እንኳ መኖር ተነፍጎ ከሰፈረበት መሬት ሲነቀል፣ ደሳሳ ጎጆ በትራክተር ሲደመሰስ፣ ድሃው ገበሬ በረሃብ እንደ ቅጠል ሲረግፍ፣ በተለይ በወሎና በትግራይ የደረሰው ረሃብና የህዝብ እልቂት፣ ሕፃናት በረሃብ የሞቱ እናቶቻቸውን የደረቀ ጡት ሲጠቡ፣ በመቶ የሚቆጠሩ አስክሬኖች በአንድ ጉድጓድ ሲቀበሩ፣ ሕፃናት፣ በእድሜ የገፉ እናቶችና አባቶች፣ ወጣት ሴቶችና ወንዶች የሚላስ የሚቀመስ አጥተው አጽም የሚመስል ሰውነታቸው እየታየ በየሜዳው ተደፍተው የሚበላ ነገር ሲለምኑ የሚያሳየውን የእንግሊዛዊው ጋዜጠኛ የዲን ቢልቢን ፊልም ከሚያሳዝን ሙዚቃ ጋር፣ በተለይ ጥላሁን ገሰሰ ረሃብተኛ ወገኖቻችን እንርዳቸው እያለ በማልቀስ ከዘፈነው አሳዛኝ ዘፈን ጋር ተቀነባብሮ ቀረበ። ረሃብተኛ ወገኖቻችን እርዳታ የሚያቀርብላቸው ወገን አጥተው እንደ ቅጠል መርገፋቸው፣ መንግስቱም የንጉስን ክብርና ዝና ለመጠበቅ ሲል ረሃቡ እንዲደበቅ ማድረጉን የሚያጋልጥ ሰፊ መግለጫ ከፊልሙ ጋር ተቀነባብሮ ተሰጠ። በረሃቡና በደረሰው ድርቅ የተጎዳው ሕዝብ አጠቃላይ አሳዛኝ ሁኔታ እያሳየ፣ በአንጻሩ ደግሞ የንጉሱ የመኳንንቱና የመሳፍንቱ የተንደላቀቀና የተሞላቀቀ ኑሮ ፊልሙ ላይ ቀረበ። ፊልሙ ሕፃናት የሚላስ የሚቀመስ አጥተውና በጠኔ ተይዘው በየሜዳው መውደቃቸውን ያሳይና በተቃራኒው ደግሞ ንጉሱ ሙዳ ሙዳ ስጋ በብር ከተሰራ ሳህን እያነሱ ለአንበሳና ለአነር ሲወረውሩ፣ አውሬዎቹ ንጉሱ የሚወረውርላቸውን ስጋ ሲሰለቅጡ፣ ንጉሱ ፊታቸው በደስታ ሲያበራና ፈገግ ሲሉ ያሳያል። ሙታን ቀባሪ አጥተው በየሜዳው ወዳድቀው ያሳይና በተቃራኒው ሉሉ የምትባል ድንክዬ ንጉሱ ውሻ በመሞቷ ንጉሱን ለከፍተኛ ሐዘን ዳርጋ እንደነበረች ከተገለጠ በኋላ በተቀበረችበት ቦታ በእብነ በረድ የተገነባውን ሐውልት ከውሻዋ ፎቶግራፍ ጋር አሳየ። ሕፃናት፣ እናቶችና አዛውንቶች ወደ አፋቸው የሚያደርጉት ቁራሽ ዳቦ አጥተው ፍግም ሲሉ ያሳይና በተቃራኒው ንጉሱ መኳንንት ልጃቸውን ሲድሩ፣ በጋብቻው ቀን የሚቆረስ ባለ 6 ደረጃ ኬክ በእንግሊዝ ሀገር አሰርተው እንዳስመጡና በሺ የሚቆጠር ሕዝብ በየቀኑ በረሃብ በሚያልቅበት ሀገር ድል ያለ ድግስ ተደግሶ ሲበሉ፣ ሲጠጡ፣ ሲጨፍሩ፣ ሲደንሱ አስረሽ ምቺው ሲሉ ያሳያል። በግብዣው ቦታ መሳፍንቶችና መኳንንቶች በሻምፓኝና በውስኪ ሲራጩ ይታይና በተቃራኒው በብዙ ሺህ የሚቆጠሩ ረሃብተኞች እርዳታ ለማግኘት በየሜዳው ተኮልኩለው ወይም የሚኖሩበትን ቀዬ እየለቀቁ ሲሰደዱ ያሳያል። ፊልሙ በባለሙያ የተቀረጸና የተቀነባበረ በመሆኑ ተመልካችን የማሳዘንና የማስለቀስ ኃይል ሁላ ነበረው። በመሆኑም በየቦታው የቴሌቪዥኑን ፊልም የተመለከተ ሁሉ ራሱን መቆጣጠር እየተሳነው ያለቅስ ጀመር። በተለይ ሴቶች ተንሰቅስቀው አለቀሱ። ፊታቸው በእንባ ታጠበ። አንዳንዱ ተመልካች ጸጉሩን እየነጨ እናቱ ወይም አባቱ የሞቱበት ይመስል እዬ እዬ እያለ ሲያለቅስ የሌላውን ተመልካች ልብ እያባባ ያስለቅስ ነበር። ሁሉም ተመልካች ንጉሱን ረገመ፣ አወገዘ። መሰቀል አለባቸው እስከ ማለትም ደረሰ። የመኳንንቱ፣ የመሳፍንቱ፣ የመሬት ከበርቴዎችና የፊውዳላዊ ስርዓት ደጋፊዎች ሁሉ የህዝብ ጠላትነት ይበልጥ አረጋገጠ። ፊልሙ በህዝቡ ላይ የተፈጸመውን በደልና የባለስልጣናቱን ኃላፊነት የጎደለው ምግባር ከሞላ ጎደል ለመዳሰስ በመሞከሩ እገሌ ከገሌ ሳይባል ሁሉንም ተመልካች አሳዘነ። በዚያን ቀን ንጉሱን ፊልሙ እንደተመለከቱትና እንዳዘኑ ተገምቷል። ፊልሙ እንዳለቀ ተመልካቹ በሙሉ አዝኖና ተክዞ ወደየቤቱ ተመለሰ። ይህ ፊልም ከታየ በኋላ ንጉሱ ከስልጣን መውረድ አለባቸው፣ ለህዝብ እልቂት ምክንያት የሆኑ ባለስልጣን መቀጣት አለባቸው የሚል አጠቃላይ አቋም ህዝቡ የወሰደ መሰለ። የደርግ አባላት የህዝቡን ስሜት ለመረዳትና በየቡና ቤቶቹ እየተዘዋወሩ በመመልከታቸው በሁሉም ቦታ ተመሳሳይ ስሜት እንደተንጸባረቀ በማግስቱ ሪፖርት አደረጉ።
ራሳቸውም የህዝብ አካል እንደመሆናቸው ሁሉ ፊልሙን ከተመለከቱ በኋላ ስሜታቸው ይበልጥ በመነካቱ ንጉሱ ከስልጣን እንዲወርዱ ውሳኔ መስጠታቸው ትክክለኛና ተገቢ እንደነበር አመኑበት። መስከረም 2 ቀን ከንጋቱ 12 ሰዓት በፊት ሁላችንም የደርግ አባላት በአራተኛ ክፍለ ጦር ግቢ በሚገኘው የደርግ መሰብሰቢያ አዳራሽ ተገኘን። ሊቀመንበሩ፣ ምክትል ሊቀመንበሩ፣ ዋና ጸሐፊው ቦታቸውን ያዙ። ሊቀመንበሩ ጥሩ እንቅልፍ እንዳላገኙ ከፊታቸው መረዳት ይቻላል። አይናቸው ቀልቷል። ታሪካዊ እርምጃ ለመውሰድ ሁሉም ነገር እንደተመቻቸላቸው እርግጠኛ ሆኗል። ፈገግ በማለት እንደምን አደራችሁ አሉ ወንበራቸው ላይ እንደተቀመጡ። ሁላችንም በአንድ ቃል እግዚአብሔር ይመስገን የሚል መልስ ሰጠን። በትናንትናው ምሽት የቀረበውን ዝግጅት አስመልክቶ ከህዝብ ምን አስተያየት እንደተገኘ በአጭር ባጭሩ ብትገልጹልን ብለው ስብሰባውን ከፈቱ። በርካታ የደርግ አባላት ተራ በተራ እየተነሱ በቴሌቪዥን በታየው ፊልም ህዝቡ ከተጠበቀው በላይ ስሜቱ እንደተነካ፣ እያለቀሰና እየተከዘ ወደየቤቱ እንደተመለሰ፣ ንጉሱንም ማውገዝና መራገሙን ከስልጣን መውረድ አለባቸው እያለ መግለጹንም አስረዱ። የቀረበው አስተያየት ሁሉ ትክክል እንደነበር ፊልሙን የተመለከትነው ሁሉ ስላረጋገጥን በትናንትናው ቀን የወሰንነው ውሳኔ ተግባራዊ ለማድረግ በእቅድ ኮሚቴው ዝግጅት ላይ እንድንወያይበት ሐሳብ ቀርቦ ስምምነት ላይ ተደረሰ። በዚሁ መሰረት ንጉሱን ከስልጣን ለማውረድ የሚወሰዱ እርምጃዎች በቅደም ተከተል እየቀረቡ ተነበቡልን። በቅድሚያ ንጉሱ ከስልጣን መውረዳቸውንና ደርግ የርዕሰ ብሔርና የርዕሰ መንግስት ስልጣን በመያዝ የጊዜያዊ ወታደራዊ አስተዳደር መንግስት ማቋቋሙን የሚያሳውቀውን አዋጅ ቁጥር 1ን በዝርዝር ተመለከትን። አዋጁ በሕግ ምሁራን የተረቀቀ ስለነበር ብዙ አላነጋገረንም። ይህም ሆኖ ግን ባለፈው ምሽት በታየው ፊልም መነሻነት የሕዝብን ስሜት በመከተል አልጋ ወራሹ ወደ ኢትዮጵያ ሲመለሱ የንግስናው ስነ ስርዓት ይፈጸማል የሚለው ሐረግን በመቃወም ንጉስ አውርደን ሌላ ንጉስ መተካት የለብንም የሚል አስተያየት ከደርግ አባላት በአንዱ ተሰነዘረ። ኢትዮጵያ ያለ ንጉስ ለመኖር አትችልም የሚል ጠንካራ እምነት የነበራቸው ወግ አጥባቂ ወገኖችን ለማረጋጋት ታስቦ በታክቲክ አልጋ ወራሹ ይነግሳሉ የሚለው አገላለጥ ግልጽ ሳይሆንለት ቀርቶ ለተቃውሞ የደርግ አባል ሚስጥሩን ገልጦ ማስረዳት አስፈላጊ ሆኖ ባለመገኘቱ በቃ ይሄ ተወስኗል፣ ከዚህ ውጪ ልናደርግ አንችልም፣ ስለሆነም ይህን ውሳኔ መቃወም ደግሞ ያስቀጣል ብለው ሊቀመንበሩ ማስጠንቀቂያ በመስጠት የደርግ አባሉን ጸጥ አደረጉት። በዛም ብዙ ክርክር ሳይደረግ ረቂቅ አዋጁ ጸደቀ። በሁለተኛ ደረጃ የተነበበልን ንጉሱን ለማውረድ ንጉሱ ፊት የደርግ መልእክተኞች በሚቀርቡበት ጊዜ የሚነበበው ጽሑፍን የሚመለከት ነበር። ጽሑፉ በአጭሩ የተዘጋጀ ሲሆን በኢትዮጵያ ሕዝብ ላይ የአስተዳደር በደል መፈጸሙን፣ በድርቅና በረሃብ በብዙ መቶ ሺህ የሚቆጠር ሕዝብ ማለቁን፣ ድህነት፣ ጉስቁልና፣ መሃይምነትና ኋላ ቀርነት በአገሪቱ በከፍተኛ ደረጃ ተንሰራፍተው መገኘታቸውን፣ ብዝበዛና ምዝበራ ከመጠን ባለፈ ሁኔታ ተስፋፍቶ ለአገሪቱ ኢኮኖሚ ድቀት መሰረታዊ ምክንያት መሆኑን በአጭር ባጭሩ ካብራሩልን በኋላ ለዚህ ሁሉ አሳዛኝ ክስተት ንጉሱ ተጠያቂ እንደሆኑ በመግለጽ ከመስከረም 2 ቀን 1967 ዓ.ም ጀምሮ ከስልጣን መውረዳቸው የሚያስረዳ ሆኖ በመጨረሻ በንጉሱ ላይ ህዝቡ ተቆጥቶ በመነሳት አደጋ እንዳያደርስ ሲባል ደርግ ወዳዘጋጀላቸው ምቹ ቦታ እንዲሄዱ በመጠየቅ የሚደመደም ነበር። በተነበበው ጽሑፍ ላይ ተቃውሞ ስላልቀረበ በጭብጨባ አጸደቅነው። የእቅድ ኮሚቴ ያቀረበው ዝግጅት ከተነበበልንና ተጨማሪ ማብራሪያም በሊቀመንበሩ ከተሰጠም በኋላ ንጉሱን ከስልጣን ለማውረድ ወደ ቤተ መንግስት የሚላኩትን የደርግ አባላት መምረጥ ጀመርን። ቡድኑም እንደሚከተለው ከሁሉም የጦር ክፍሎች የተውጣጣ ተወካዮች ነበሩት። ከጦር ሰራዊት ሻለቃ ዘለቀ በየነ፣ የመቶ አለቃ መለሰ ማሩ፣ ከክቡር ዘበኛ ሻለቃ አበበ በላይነህ፣ የአስር አለቃ ግርማ ቡርቃ፣ ከአየር ወለድ የአምሳ አለቃ በቀለ ደጉ፣ ከፖሊስ ሰራዊት ሻለቃ ደበላ ዲንሳ የቡድን መሪ ሆኖ እንዲሁም የአምሳ አለቃ አበራ አጋ፣ ከአየር ኃይል የመቶ አለቃ ፍቅረ ስላሴ ወግ ደረስ፣ ከባህር ኃይል leading seaman ታምራት ፈረደ፣ ከወህኒ ፖሊስ ወታደር አምባቸው አለሙ፣ ከብሔራዊ ጦር የመቶ አለቃ ኃይሌ መለሰ።
ቡድኑ ወደ ቤተ መንግስት ከመንቀሳቀሱ በፊት ለክብር ዘበኛ ንዑስ ደርግ ሊቀመንበር ለሻምበል ደምሴ ሽፈራው ንጉሱ ከስልጣን ስለሚወርዱ የቤተ መንግስቱን ጠባቂዎችና አንጋቾች አስተባብሮ ተገቢውን ጥበቃ እንዲያደርግ መመሪያ ተሰጠው። ከዚህም በተጨማሪ የንጉሱን ከስልጣን መውረድ በመቃወም ከአንጋቹ ክፍል የተወሰኑ ወታደሮች ችግር ለመፍጠር ቢሞክሩ አስፈላጊውን እርምጃ ሊወስድ የሚችልና ንጉሱም ከስልጣን ከወረዱ በኋላ ቤተ መንግስቱን በቁጥጥር ስር ሊያውል የሚችል ኃይል በቤተ መንግስቱ አካባቢ በተጠንቀቅ የሚገኝ መሆኑን ለቡድኑ አባላት ተገለጠላቸው። የቡድኑ አባላት ንጉሱን ለማነጋገር እንደሚመጡ ለንጉሱ ከመነገሩም በላይ ምናልባት ንጉሱ የደርግ አባላቱን አላነጋግርም፣ በማንኛውም መልኩም አልተባበርም የሚሉ ከሆነ ስለ ሁኔታው እንዲያስረዷቸውና እንዲያብራሩላቸው ልዑል ራስ እምሩ ቤተ መንግስት ድረስ እንዲመጡ መደረጉንና ቡድኑንም እየጠበቁ መሆናቸውን ተገለጠ። የቡድኑ መሪና የቡድኑ አባላት ለንጉሱ ከፍተኛውን አክብሮት እንዲያሳዩና አነጋገራቸውን በጣም የታረመና ጥንቃቄ የተሞላበት እንዲሆን መመሪያ ተሰጠ። የቡድኑ መሪ ሆኖ የተመደበው ሻለቃ ደበላ ዲንሳ ይህንኑ መመሪያ እንደሚያስፈጽም ስለታመነበት የተለየ አደራ ተጣለበት። ከጠዋቱ 1 ሰዓት ተኩል ገደማ የደርግ አባላቱ የየግል ጠመንጃቸውን አንግተው በወታደር መኪና ላይ በመሳፈር መትረየስ በተጠመዱ ጂፖች ታጅበው ወደ ቤተ መንግስት ጉዞ ጀመሩ። ከአራተኛ ክፍለ ጦር እስከ ቤተ መንግስት በህዝብ የተጨናነቀውን አውራ ጎዳና አቋርጠው ቤተ መንግስት ዋናው በር ሲደርሱ ቀደም ብሎ ለዘበኞቹ ተነግሮ ስለነበር በሩን ወለል አድርገው ከፈቱላቸው። ካጀቧቸው ወታደሮች ጋር ወደ ግቢው አመሩ። ከዋናው የቤተ መንግስቱ ህንጻ ፊት ለፊት ሲደርሱ መኪናቸውን አቁመው ዱብ ዱብ ብለው ወረዱ። ወዲያውም ጋዜጠኞች መምጣታቸውን የቡድኑ መሪ ሻለቃ ደበላ ዲንሳ ጠየቀ። አለመምጣታቸው ተነገረው። ታሪካዊን ድርጊት ለታሪክ ቀርጾ ለማስቀረት ጋዜጠኞች ቦታው ድረስ ተገኝተው እንዲቀርጹ በተሰጣቸው መመሪያ መሰረት ቀደም ብለው አለመገኘታቸው እንደታወቀ እነሱ እስኪመጡ መጠበቅ ግዴታ ሆነ። በቀጥታ ወደ ቤተ መንግስቱ ከመግባት በቤተ መንግስቱ ፊት ለፊት በሚገኘው ሜዳ ላይ ተቀምጦ መጠበቅ ይሻላል ብሎ የቡድኑ መሪ ሐሳብ ስላቀረበ የቡድኑ አባላት በሜዳው ላይ እየተንቀሳቀሱ ጋዜጠኞቹን መጠበቅ ጀመሩ። ከፊሎቹ በሚቀጥሉ ጥቂት ደቂቃዎች ውስጥ ንጉሱ ፊት ሲቀርቡ ንጉሱ ምን እንደሚሉ፣ ምን አይነት የተለየ ስሜት እንደሚኖራቸው ግምታዊ አስተያየታቸውን ይለዋወጣሉ። የተወሰኑትም በሐሳብ ባህር ውስጥ ሰምጠው ለብቻቸው ፈንጠር ብሎ ቆመው ይታያሉ። ኢዮቤልዩ ቤተ መንግስት ወይም በተለምዶ አጠራር የታችኛው ቤተ መንግስት ሰው ያለበት አይመስልም። ጭር ብሏል። የንጉሱ አገልጋዮች የት እንደደረሱ አይታወቅም። የሚገባ ወይም የሚወጣ አንድም ሰው አይታይም። ምናልባትም ንጉሱ ዝርዝር ሁኔታውን በቅጡ መረዳት ባይችሉም፣ ዝርዝሩንም ደፍሮ የሚነግራቸው የቅርብ ሰው ባይኖራቸውም ግራ ተጋብተው በመስኮት ላይ ቆመው የደርግ አባላቱን እንቅስቃሴ ሳይመለከቱ የሚቀሩ አይመስልም። የጋዜጠኞቹን መምጣት በመጠበቅ አንድ ሰዓት አለፈ። ለምን እንደዘገዩ ለማወቅ ወደ ደርግ ጽሕፈት ቤት ስልክ ተደወለ። ይመጣሉ ጠብቁ የሚል መልስ መጣ። ተጨማሪ ግማሽ ሰዓት ካለፈ በኋላ ጋዜጠኞቹ ካሜራና የፊልም ማንሻ መሳሪያዎችን ተሸክመው ቤተ መንግስቱ ግቢ ደረሱ። ወዴት እንደሚሄዱ ምን ማድረግ እንዳለባቸው ግልጽ የሆነ መመሪያ የተሰጣቸው አይመስሉም። ግራ ተጋብተዋል። ንጉሱ ከስልጣን እንዲወርዱ ስለተነገራቸው ብቻ ተደናግጠዋል። ጠጋ ብሎ ለተመለከታቸው ድንጋጤያቸው ከፊታቸው በቀላሉ ማንበብ ይቻላል። ለምን ዘገያችሁ ብለን ጠየቅናቸው። መጓጓዣ አጥተን ነው የሚል ቀላል መልስ ሰጡን። ከጊዜ በኋላ እንደተረዳነው እውነቱ ይህ አልነበረም። ለመዘግየታቸው ዋናው ምክንያት ንጉሱ ከስልጣን በሚወርዱበት ጊዜ በሚከሰተው ግርግር በእኛም ላይ ችግር ይደርሳል በሚል ፍርሃት በፈቃደኝነት ለመንቀሳቀስ ባለመፈለጋቸው ነበር። በዚያን ዕለት የሚፈጸመውን ታሪካዊ ድርጊት ለመዘገብ ከጎረቤት ሀገሮች ጋዜጠኞች ተጋብዘው ቢሆን ኖሮ ከኛ ጋዜጠኞች ቀድሞ በደረሱ ነበር። ጋዜጠኞቹ ከመጡ በኋላ የደርግ አባላቱ ወደ ቤተ መንግስት ገቡ። ግርግር የለም፣ መሯሯጥ የለም፣ ከፍ ያለ ድምፅም አይሰማም። ወደ ንጉሱ ቢሮ እንዲገቡ አንድ አስተናጋጅ መራቸው። ከዚያን ዕለት በፊት ቤተ መንግስቱን አይተው የማያውቁ የደርግ አባላት የሚረግጡትን ምንጣፍ፣ መጋረጃውን፣ ጣሪያውን፣ ግድግዳውን፣ በየጥጉ በስነ ስርዓት የተቀመጡትን ጌጣጌጦች፣ የተሰቀሉትን ስዕሎች እየተመለከቱና እያደነቁ ወደ ቢሮ አመሩ። ቢሮው አንድ ጠረጴዛና ጥቂት ወንበሮች እንዲሁም አንድ የመጽሐፍ መደርደሪያ ከበርካታ መጽሐፍት ጋር ይዟል። አንድ ረዥም ሶፋም ሲገቡ በስተቀኝ ተቀምጧል። ከጠረጴዛው በስተጀርባ ባለው ግድግዳ ላይ አንድ ሰፊ ጥንታዊ የዓለም ካርታ ተሰቅሎ ይታያል።
በጠረጴዛው ላይ ሁለት ከብረት የተቀረጹ የአንበሳ ቅርጾች ተቀምጠዋል። ቅርጾቹ በወርቃማ ቀለም የተቀቡ ስለነበሩ የደርግ አባላቱ ከወርቅ የተቀረጹ ቅርጾች ናቸው የሚል ድምዳሜ ላይ ደረሱ። የደርግ አባላቱ ቢሮ ውስጥ ከገቡ በኋላ ጠመንጃቸውን እንዳነገቱ ከንጉሱ ቢሮ በስተቀኝ በኩል ቆመው የንጉሱን መምጣት መጠባበቅ ጀመሩ። ከጥቂት ደቂቃዎች በኋላ ራስ እምሩ ወደ ቢሮ ገብተው በረዥሙ በመተንፈስ በሶፋው ላይ ተቀመጡ። ንጉሱ ከመኝታ ቤታቸው ተጠርተው እንዲመጡ አንዱ አስተናጋጅ ተላከ። ንጉሱ ተነግሯቸውም ቶሎ አልመጡ። ጥቂት ደቂቃዎች አለፉ። ሌላው አስተናጋጅ እንዲያመጣቸው ደግሞ ተላከ። ጊዜ መፍጀት ሌላ ያልታሰበ ችግር ሊጋብዝ ይችላል በሚል ፍርሃት ሊሆን ይችላል። ሻምበል ደምሴ ሽፈራውም አስተናጋጁን ተከትሎ ወደ ንጉሱ መኝታ ቤት ሄደ። ከጥቂት ደቂቃዎች ቆይታ በኋላ ንጉሱ ለአንድ ስነ ስርዓት የሚለብሱትን ሙሉ ሱፍ ልብስ ለብሰው፣ ክረቫት አድርገው፣ ካባ ደርበው፣ ጸጉራቸውን በደንብ ተበጥሮ ከሙሉ ንጉሳዊ ግርማቸው ጋር በዝግታና በጥንቃቄ ደረጃውን እየረገጡ ወደ ቢሮአቸው መጡ። በፊታቸው ላይ ምንም አይነት ፈገግታ አይታይም። በቀጥታ ፊታቸውን መመልከት አስፈሪ ነበር። ግራና ቀኝ ጅብ ጅብ የሚል የመኳንንት ሰራዊት የለም። አንድ አሽከር ብቻ ነበር ከኋላ ኋላ የሚከተላቸው። የታጠቁ ወታደሮች ፈንጠር ፈንጠር ብለው ዙሪያውን እየቃኙ በተጠንቀቅ ቆመዋል። ንጉሱ ዓለማቸው መጨለሟን የተገነዘቡ ይመስላል። ሁሉም ነገር ቀፏቸዋል። ግራ ቀኝ ከተመለከቱ በኋላ በቀጥታ ወደ ቢሮአቸው ገቡ። ራስ እምሩ እርጅና የተጫጫናቸው ቢሆንም ከመቀመጫቸው ብድግ ብለው ቆሙ። ክፍሉ ጸጥ ብሏል። የደርግ አባላቱ በሁለት ረድፍ ቆመዋል። ንጉሱ ካባቸውን ወደ ግራ ትከሻቸው አጠፍ አድርገው ወንበራቸው ላይ ተቀመጡ። ፊት ለፊታቸው ግራና ቀኝ ጠመንጃ ታጥቀው የተገተሩትን የደርግ አባላትና ጋዜጠኞችን ትክ ብለው ተመለከቷቸው። የደርግ አባላቱም እየፈሩ ቢሆንም መልሰው ተመለከቷቸው። ምንም የቃል ልውውጥ ለማድረግ አልተሞከረም። ራስ እምሩ በእድሜያቸው መግፋት የተነሳ ቆመው መቆየት ስላልቻሉ ቁጭ አሉ። የደርግ አባላቱን መርቶ የሄደው ሻለቃ ደበላ ዲንሳ ከሰልፉ ወጣ ብሎ በንጉሱ ፊት ለፊት በመቆም እንዲያነብ የተሰጠውን ወረቀት ከኪሱ አወጣ። ወረቀቱን ዘረጋጋና ፊቱን እየጠራረገ ድምፁን አስተካክሎ ማንበብ ጀመረ። ቀና ብሎ የንጉሱን ፊት መመልከት ስላልፈለገ ይመስላል አይኑን ከወረቀቱ ሳይነቅል ንባቡን ያለምንም ችግር አንቦለቦለው። ንጉሱ የሚነበበውን ይዘት በደንብ ይረዱ አይረዱ ለመገመት አስቸጋሪ ነበር። አይናቸውን በሚያነበው ሰው ላይ ተክለው በሐሳብ ወደ ሌላ ዓለም የሄዱ ይመስላል። ለግማሽ ምዕተ ዓመት አስፈራርተው፣ አደፋፍረው፣ አክብረው፣ አዋርደው፣ አስተባብረው፣ አለያይተው፣ አስደስተው፣ አስቀይመው፣ አዋግተው፣ አስታርቀው፣ አስተምረው፣ አደንቁረው፣ አድነው፣ ገድለው፣ አበልጽገው፣ አደህይተው፣ አብልተው፣ ደሞ አስርበው፣ አለምልመው፣ አድርቀው፣ ሹመው፣ ሽረው፣ ምሕረት አድርገው፣ ቀጥተው የገዙበት የስልጣን ዘመን እንዳከተመ ግልጽ ሆኖላቸዋል። ማንነታቸው የማይታወቅ ወታደሮች ከየትም ተሰብስበው በሕይወት እያሉ ከስልጣን ሊያወርዷቸው ፊታቸው መቅረባቸውን አምነው ለመቀበል ሳይሳናቸው የሚቀር አይመስልም። በጥቅሉ የእግዚአብሔር ፍርጃ ነው እንደሚሉ ግምት መውሰድ ይቻላል። ሻለቃ ደበላ ንባቡን ከጨረሰ በኋላ ግርማ ሆይ ለደህንነቶ ሲባል ወደ ተዘጋጀለው ቦታ እንሂድ ብሎ ጥያቄ አቀረበላቸው። ንጉሱ ቶሎ መልስ አልሰጡም። በሐሳብ ተውጠው ለተወሰኑ ደቂቃዎች ዝም አሉ። ግርማ ሆይ እንሂድ እንጂ አለ ሻለቃ ደበላ ለሁለተኛ ጊዜ። ንጉሱ ቀና ብለው ተመለከቱት። ወደ ግራ ዞር ብለው ራስ እምሩን አየት አደረጉና ወዴት እንድሄድ ነው የምትፈልጉት ብለው ጥያቄ አቀረቡ። ለደህንነቶ የሚስማማ ቦታ ተዘጋጅቷል አለ ደበላ በድጋሚ። ንጉሱ አልተንቀሳቀሱም። አይኖቻቸውን አንድ ነገር ላይ ተክለው ይመለከታሉ። የደርግ አባላቱ አይናቸውን ወደ ራስ እምሩ ወርወር አድርገው እባክዎ ይርዱን የሚል ምልክት ሰጧቸው። ራስ እምሩ ሶፋውን በመደገፍ ከመቀመጫቸው ብድግ ብለው ጃንሆይ፣ ልጆቹ እኮ የሚሉት ለእርሶ ምቹ የሆነ ቦታ አዘጋጅተንሎታል ነው። ለደህንነቱም ሆነ ለጤናው ተስማሚ ሊሆን ስለሚችል ወደ አዘጋጁት ቦታ መሄዱ የተሻለ ይመስለኛል። ስለዚህ ግርማዊነቱ ወደ ተባለው ቦታ ቢሄዱ ብለው ጎንበስ አሉ። ከዚያም እኮ የት ነው የምንሄደው አሉና ንጉሱ ራስ እምሩን ጠየቋቸው። እዚህ አካባቢ ነው ብሎ አንዱ የደርግ አባል ተናገረ። ጥሩ እንደፈለጋችሁ።
ብቻ አገሪቱን ነገር አስቡበት ብለው ንጉሱ ከመቀመጫቸው ተነሱ። አቅም አንሷቸዋል። ገድገድ እንደማለት ብለው ጠረጴዛውን በመደገፍ ቆሙ። የደርግ አባላቱ ማለፊያውን ቦታ ለቀቁላቸው። በተረጋጋ ሁኔታ መቆማቸውን ካረጋገጡ በኋላ ንጉሱ በዝግታ ከቢሮአቸው ወጡ። እንደተለመደው መኝታ ቤታቸው ወደሚገኝበት ፎቅ ለመውጣት ወደ ደረጃው ፊታቸውን ሲያዞሩ ፊት ለፊት ሄድ የነበረው የደርግ አባል ካስቆማቸው በኋላ እጁን በመዘርጋት ወደ ዋናው በር አመላከታቸው። እንደተለመደው መኝታ ቤታቸው ወደሚገኝበት ፎቅ ለመውጣት ወደ ደረጃው ፊታቸውን ሲያዞሩ ፊት ለፊት ሄድ የነበረው የደርግ አባል ካስቆማቸው በኋላ እጁን በመዘርጋት ወደ ዋናው በር አመለከታቸው። ንጉሱ በመደነቅ ቀና ብለው ከተመለከቱት በኋላ ወደ በሩ አመሩ። ከቤተ መንግስቱ ወጥተው በረንዳው ላይ ቆሙ። ለመጨረሻ ጊዜ የቤተ መንግስቱን ግቢ ቃኙ። ዛፎቹን፣ የተለያየ ቀለም ያላቸውን አበቦች፣ የተከረከሙትን አትክልቶች፣ የተስተካከለውንና ያማረውን የሳር ሜዳ፣ ብዙ ነገር ያሳለፉባቸውን ህንጻዎች፣ ሁሉንም ነገር ተመለከቱ። የተለያየ ሐሳብ፣ የተለያየ ስሜት የተለዋወጠባቸው ይመስላል። ንጉሱ በረንዳው ላይ ቆመው በሐሳብ እየዋለሉ እንዳሉ አንዲት ትንሽ አዲስ ውሃ ሰማያዊ ቮልስ መኪና እየተሽከረከረች መጥታ በረንዳው ስር ቀጥ ብላ ቆመች። በሯ ተከፈተ። ንጉሱ መኪናዋ ውስጥ እንዲገቡ ተጠየቁ። ግራ ተጋብተው መኪናዋን አተኩረው ተመለከቷት። የልጆች መጫወቻ አሻንጉሊት መኪና መስላ የታየቻቸው ይመስላል። ምናልባት ከረጅም ጊዜ በኋላ በዚያች አይነት መኪና ሊጓዙባት በመሆኑ ተደንቀዋል። መኪናዋ የንጉሱ ሹፌር የነበሩት የጄኔራል ሉሉ እንግራዳ ንብረት ነበረች። ጃንሆይ ከስልጣኑ ወርደው ወደ ተዘጋጀላቸው ቦታ በሚሄዱበት ወቅት የቤተ መንግስቱን ዙሪያ ከቦ ንጉሱ ይሰቀሉ፣ ንጉሱ ይገደሉ እያለ በመጮህ ላይ የነበረው የአዲስ አበባ ሕዝብ ንጉሱ በትልቅ መኪና ተሳፍረው ከቤተ መንግስቱ ቢወጡ በቀላሉ በመለየት በመኪናውም ላይ ሆነ በንጉሱ ላይ ጉዳት ሊያደርስ ስለሚችል አነስተኛ መኪና አዘጋጁ ተብሎ ለቤተ መንግስቱ ጋራዥ ኃላፊ በተሰጠ ትዕዛዝ መሰረት በወቅቱ በቤተ መንግስቱ ግቢ የተገኘችውን ቮልስዋገን መኪና አቀረቡ እንጂ ደርግ በቅድሚያ አስቦበት ትንሽ ቮልስዋገን መኪና እንዲቀርብ አላዘዘም። መኪናዋን ሲያሽከረክር የነበረው ሻለቃ ዳንኤል አስፋው ነበር። ግርማዊነቶ መኪና ውስጥ ይግቡ ብሎ አንድ የደርግ አባል በእጁ አመለከታቸው። ንጉሱ ምንም ምርጫ እንደሌላቸው ስለተገነዘቡ ደረጃውን ቀስ በቀስ በመውረድ መኪና ውስጥ ገቡ። እንደገቡም አንድ አሽከራቸው አራት ትናንሽ የቤት ውስጥ ውሻዎችን ታቅፎ በመምጣት የንጉሶች ውሾች ናቸው፣ አብረው ይሂዱ ብሎ መኪና ውስጥ ሊከታቸው ሲሞክር አንዱ የደርግ አባል ይህ ሁሉ ውሻ አያስፈልግም ይዘህ ሂድ ብሎ ተቆጣው። ሰውየው ግን ተለማመጠ። እባካችሁ ንጉሱ ውሾች ይወዷቸዋል፣ አብረው ይሂዱ እያለ ልመናውን ስላጠናከረ ከአራቱ አንዷን ውሻ ብቻ ለንጉሱ እንዲሰጥ ተፈቀደ። ንጉሱ ውሻዋን ሲቀበሉ ለመጀመሪያ ጊዜ ፈገግ አሉ። ቋሚ ተጠሪ በመባል የሚታወቁት መትረየስ የተጠመደባቸው ጂፖች ተከትሏት ንጉሱን የያዘችው መኪና ከቤተ መንግስት እግሬ አውጭኝ ብላ በረረች። አራተኛ ክፍለ ጦርም ገባች። ከዚያም ንጉሱ ከሰፊው ቤተ መንግስታቸው ጋር ሲያነጻጽሯት ጎጆ መስላ ብትታያቸውም ከሙሉ የቤት ዕቃ ጋር ሶስት መኝታ ክፍሎች ባላት መለስተኛ ቪላ ውስጥ እንዲያርፉ ተደረገ። ከቤተ መንግስቱ ዙሪያ ንጉሱን እያወገዘ ፎቶግራፋቸውን እያቃጠለ የሚጮህ ህዝብ ንጉሱን የያዘችው ቮልስዋገን በመሃሉ ስታልፍ ምንም ግምት አልሰጣትም። መኪናዋን የተከተሉ አጃቢ ወታደር መኪናዎች ሲያልፉ ብቻ ንጉሱ መወሰዳቸውን ህዝቡ ስለገመተ ሌባ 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 እያለ በመጮህ ንጉሱን መሳደቡን ቀጠለ። ዕለቱንም ንጉሱ ከስልጣን መውረዳቸው በሬዲዮ ተነገረ። ደርግ ጊዜያዊ ወታደራዊ መንግስት ማቋቋሙን የሚያበስረው አዋጅም ታወጀ። ህዝቡ ይህን አዋጅ እንደሰማ በከፍተኛ የደስታ ስሜት በመነሳሳት ወደ አደባባይ ወጣ። ግብታዊ በሆነ ስሜት ተነቅሎ የወጣው ህዝብ ከቤተ መንግስት እስከ አራተኛ ክፍለ ጦር ድረስ ያለውን መንገድና አደባባይ አጨናነቀ። በቤተ መንግስቱ ዙሪያ ለጥበቃ በቆሙት ታንኮቹ ዙሪያ በመሰብሰብ እየጨፈረና በታንኮቹ አፈሙዝ ላይ አበባ እያስቀመጠ ለወታደሮቹም አበባ እየሰጠና አቅፎ እየሳመ ወታደሩ ክፍል የወሰደውን እርምጃ መደገፉን ገለጠ። ህዝቡ ቀኑን ሙሉ ሲጨፍርና ሲደሰት ዋለ። በንጉሱ ከስልጣን መውረድ ቅሬታ የተሰማቸው ወገኖች ቢኖሩም ከ90% በላይ የሚገመተው የኢትዮጵያ ህዝብ የተወሰደውን እርምጃ እንደደገፈ በሆታ አሳወቀ።
ንጉሱ ከስልጣን እንደወረዱ ያለመረጋጋት ሊከሰት ይችል ይሆናል በሚል ስጋት የህዝቡን ደህንነት ለመጠበቅ ሲባል ከምሽቱ 1 ሰዓት ተኩል ጀምሮ የሰዓት እላፊ አዋጅ ደርግ አውጆ ነበር። ነገር ግን እንኳን ያለመረጋጋት ሊፈጠር ለንጉሱ ተቆርቁሮ የሚናገር አንድም ሰው በዕለቱ ስላልነበር የሰዓት እላፊው አዋጅ ቀስ በቀስ እየተሻሻለ መጥቶ ከምሽቱ 6 ሰዓት እስከ 11 ሰዓት እንዲሆን ተደረገ።